سناء تروي حديثا مريقا وضياء.
أعوذ بالله السميع العليم من الشيطان الرجيم. ሱረቱል ዋቂዓ ሰዎችን በሶስት መደብ ከፍላ ያንዳንዳቸው ከዲን ጋር ያላቸውን ግንኙነት ካስቀመጠች በኋላ በዛ አንኳያ አላህ Subhanahu Wa Ta'ala የደገሰና ያዘጋጀላቸውን ውጤትም እያጣመረች ስትገልጽ ነበር የቆየችው። እና የሰው ልጆች ለምን እንደመጡ ምን እንደሚፈለግባቸው አበክሮ አላህ Subhanahu Wa Ta'ala ግልጽ አድርጎ እያለ ያልታደሉት ግን በተለያየ ምክንያት የሰይጣን ሰለባ በመሆን ጌታቸውን ትተውና ዘንግተው ላልተፈጠሩለት ዓላማ የሚባዝኑት ብዙዎች ናቸው። እና ያንን ለማስገንዘብ ጥያቄዎችን አነሳ ማለት ነው። የመጀመሪያው ጥያቄ ባለፈው ተጠቅሶ ነበረ። ናህኑ ኸለቅናኩም ፈለውላ ቱሰዲቁን ከሚለው ማለት ነው። መጀመሪያ የሰው ልጅ አቅል እስካለው ድረስ ስለ ራሱና ስለ አካባቢው ስለ ጌታ ምንነት ማሰብና ማገናዘብ ይጠበቅበት ነበር ለማለት እኛ እኮ ነን የፈጠርናችሁ ይላል አላህ Subhanahu Wa Ta'ala። እና እንግዲህ አንድ ሰው መፈጠሩን ያውቃል፣ አይክድም። መፈጠሩን ካወቀ የፈጠረው አካል ያለ መሆኑን ያመለክታል። ያለ ፈጣሪ ምንም ነገር ዝም ብሎ አይመጣምና በገዛ እጄ መጣሁኝ አይል፣ ወይም ደግሞ ሌላ ሰው አባቴ አጎቴ ጠፍጥፎ አመጣኝ ሊል አይችልም። መፈጠርህን እያየህ ነው። ታይን በላይ ምንም ምስክር የለም። ማን ነው የፈጠረህ ለሚለው ጥያቄ ደግሞ አንተ ለማወቅ ካልፈለክ ልንገርህ እቅጩን በማለት እኛ ነን የፈጠርናችሁ ይላል ማለት ነው። ታዲያ እኛ ነን የፈጠርናችሁ ወይስ ራሳችሁ በራሳችሁ ፈጠራችሁ? አምናኑል ኻሊቁን እናንተ ናችሁ የፈጠራችሁት ራሳችሁን ወይስ እኛ ነን የፈጠርናችሁ የሚል ጥያቄ ያቀርባል ማለት ነው። ይሄ እንግዲህ ጥያቄ እነሱ ባይናገሩ መልሱ የታወቀ ነው። ማንም ሰው ራሴን በራሴ ፈጠርኩ ወይም እገሌ ፈጠረኝ ሊል አይችልም ከአላህ በስተቀር ማለት ነው። ናህኑ ቀደርና በይነኩም አልመውት ወማ ናህኑ ቢመስቡቂን፣ እኛ ስንፈልግ እንደፈጠርናችሁና እንዳመጣናችሁ ሞት የሚባለውን ነገር ደግሞ በራሳችሁ ላይ መደብንባችሁ። ሞትንስ ማን ነው የሚያመጣው? እንግዲህ መነሻውንም መድረሻውንም እሱ እንደሆነ የሚቆጣጠረው ገለጸ ማለት ነው። ሲፈጠርም ማንም ሰው መፈጠር እፈልጋለሁ ብሎ በገዛ እጁ የመጣ የለም። ሲሄድም ደግሞ በቃኝ ብሎ የሚሄድም የለም ማለት ነው። ያመጣኋችሁም እኔ ነኝ የፈጠርኳችሁ፣ እድሜያችሁ ሲያልቅ የሚወስዳችሁም እኔ ነኝ። ታዲያ ይህ ከሆነ ከኔ ጋር መጣላቱ ይበጃችኋል ወይ ነው ጥያቄው። ከኔ ጋራ ስፈልግ የማመጣችሁ ስፈልግ የምወስዳችሁ ከሆነ ነገ በጥፋታችሁ የምቀጣችሁ መሆኑን ተገንዝባችሁ እኔ ባዘዝኳችሁ ነበረ መዋል የሚጠበቅባችሁ። እናንተ ግን ለነዚህ ጥያቄዎች ተገቢውን መልስ ባለመስጠት ራሳችሁን ማታለል የምትፈልጉ ትመስላላችሁ። ላታመልጠኝ አታሩጠኝ እንደሚባለው አንድ ሰው የሚችለው ጋር ነው መታገልና መፋጠጥ ያለበት። ታቅሙ በላይ የማይችለው ነገር ከሆነ በወቅቱ እጅ መስጠት ነው የሚያዋጣው ማለት ነው። ከአላህ ጋር መጣላት ጅልነት ነው። ሌላ ኃይል ጋር ብትጣላ በተወሰነ ደረጃ ፍጡር ነውና ልትቋቋመው ትችል ይሆናል። ባትችልም ትንሽ ትሟጭረዋለህ ማለት ነው፣ ትጎዳዋለህ በተወሰነ ደረጃ። ካቃተህም ደግሞ ከሱ አካባቢ ርቀህ ሂደህ ትደበቃለህ ማለት ነው። አላህ ዘንድ ግን እነዚህ ነገሮች ሁሉ አይሰሩም። እቋቋመዋለሁ መከላከለዋለሁ ማለት አትችልም። እንደገና ደግሞ ተደብቄ አምልጬ እሱ የማይቆጣጠረው ቦታ ሄዳለሁ ማለት አትችልም ማለት ነው። ይሄ ከሆነ ከሱ ጋራ መስማማት ነው የሚበጀው እንጂ መጣላቱ አይደለም ማለት። ጋር ግን መጣላት የታወቀ ነው ውጤቱ፣ ኸሳራ ነው እንጂ በምንም አይነት አንተ ልታረገው የምትችለው ነገር የለም ማለት ነው። ታዲያ ይህ ከሆነ እኔ ኪታብ አውርጄ ነብይ ልኬ የሚበጅህን የሚጠቅምህን እየነገርኩህና እየመከርኩህ ጀርባ የምታዞረው ማንን ለመጉዳት ነው የሚለው። ናኑ ቀደርና በይነኩም الموت፣ እኛ እናንተን በፈለግነው መልክ ማጥቃት እንደምንችል ደግሞ ማረጋገጫ ተጨባጭ ማስረጃ ከፈለጋችሁ ሞት የሚባለው ነገር በራሳችሁ ላይ መድበንባችኋል። ለምን አጀል ሲደርስ አልሞትም አሻፈረኝ አትልም? በየቀኑ ወስደሃለሁ አይደለም እንዴ? አቅማችሁ ይሄ አይደል ይላል አላህ Subhanahu Wa Ta'ala። ወማ ነህኑ ቢመስቡቂን ቢዓጂዚን፣ እኛ የፈለግነውን እርምጃ በእናንተ ላይ ለመውሰድ የሚያዳግተንና የሚያቅተን ነገር የለም። ማንንም ኃይል አይፈራም አላህ Subhanahu Wa Ta'ala። እያንዳንዱ ጊዜው በደረሰ ቁጥር የሚወስደው መሆኑ ይሄ ራሱ ማረጋገጫ ነው ይላል ማለት ነው። ታዲያ ይህ ከሆነ እናንተ ጌታችሁ የሚበጃችሁን ሲነግራችሁና ሲመክራችሁ ተቀብላችሁ ቅን አገልጋዮች ብትሆኑ ራሳችሁን ነው የምትጠቅሙት፣ ለአላህ የምታበረክቱት ነገር የለም። ብታምጹ ደግሞ ራሳችሁን ነው የምትጎዱት፣ አላህን የምትጎዱ አይደላችሁም። እኛ ግን ማንም አመፀኛ አመፀ ሊጎዳን አይችልም፣ ማንም ትዕቢተኛ እንትን አለ ሊቋቋም አይችልምና ይሄ ነው ያለው ጉዳይ። ታዲያ የሰው ልጅ አቅል አለን እስካላችሁ ድረስ ለነዚህ ጥያቄዎች ተገቢውን ምላሽ ካልሰጣችሁ ማን ነው ተጠያቂው በጥፋታችሁ ይላል ማለት ነው። አላ አን ኑበድለ አምሳለኩም ወኑንሽአኩም ፊማ ላ ተዕለሙን፣ እኛ ደግሞ ከፈለግን እኮ ያለውን ገጽታችሁን ቀይረን በማታውቁት አቅጣጫ በሌላ ገጽ ልናመጣችሁም እንችላለን ይላል። በአንድ ወቅት በኒ እስራኤሎች ጥፋትና ክፋት ሲያበዙ አላህ Subhanahu Wa Ta'ala ተቆጥቶ ኩኑ ቂረደተን ኻሲኢን ይላል በሱረቱል በቀራ እንደ በግልጽ በሰፊ እንደገለጸው ማለት ነው። ሰዎችን በቁመናቸው እያሉ አይናቸው እያየ ዝንጀሮዎች ያደረገበት ጊዜ አለ ማለት ነው። አሳማዎች ያደረገበት ጊዜ አለ። ይሄ ሐሊመ ላ ያዕጀል የማልቸኩል ታጋሽ ስለሆንኩኝ እንጂ እኮ ዛሬም ቢሆን አቅቶኝ አይደለም። አኸራም ሳትደርሱ እዚሁ እንዳላችሁ በቤት በከተማችሁ ወደ እንስሳ ወደ አውሬነት ልለውጣችሁ እችላለሁኝ ይላል ማለት ነው። ይሄን ለማድረግ ደግሞ የታሪክ ማስረጃ አለ። የሰው ልጆችን ወደ አውሬ የቀየርኩበት ጊዜ የሚረሳ አይደለም ማለት ነው። ሁሉም መጽሐፎች የሚያወሩት ታሪክ ነው። ይሄ አንደኛው ነው። ወይም ደግሞ ወኑንሻአኩም ፊማ ላ ተዕለሙን ማለት ዛሬ የኖራችሁትን ያህል ኑራችሁ ትሞታላችሁ በእኔ ትእዛዝ። ተሞታችሁ አፈር ዶቄት ከሆናችሁና ከምድር ጋር ተተቀላቀላችሁ በኋላ ደግሞ እንደገና በማትጠብቁትና በማታስቡት መልኩ ሙሉ ሰው አድርጌ መልሼ አመጣችኋለሁና አስነሳችኋለሁ ለማለትም ተተርጉሟል ማለት ነው። ሁለቱንም ይችላል። ታዲያ ይሄንን የሚያደርግ ጌታ ነገ ተሞት በኋላ ተነስታችሁ በሰራችሁ ስራ ትጠይቃላችሁና ትመነዳላችሁ ሲላችሁ መደናቆሩ ለምን አስፈለገ? ይሄን ለማድረግ አይችልም እንዳትሉ ይሄም በታሪክ ተደጋግሟል። ሙታንን አላህ Subhanahu Wa Ta'ala ብዙ ጊዜ ደጋግሞ ያነሳ መሆኑ ተረጋግጧል በታሪክ ማለት ነው። ታዲያ ምንድነው ችግራችሁ? ወለቀድ አሊምቱም ነሽአተ الأولى ፈለውላ ተዘከሩን። አላህ ሙታንን አያስነሳም አይችልም እንዳትሉ የመጀመሪያዋን ግኝት ታቋታላችሁ እንዴት እንዲያስገኘኋችሁ ይላል። ረስታችሁ ይሆን? አታስታውሱም እንዴ? የመጀመሪያውን ሰው አደምን ከአፈር እኮ ነው የፈጠርኩት። እናንተም ሙታችሁ በስብሳችሁ አፈር ብትንሆናችሁ ምድር ጋር ተተቀላቀላችሁ በኋላ እንደገና ወደ ነበራችሁበት ሰውነት ተመለሱ ብላችሁ ከመጀመሪያው ታሪካችሁ ጋር ምንድነው ልዩነቱ? ሰው ሆኖ የማያውቀውን አፈር ዝም ብሎ ብድግ አድርጎ ሰው አድርጎታል አደምን። እናንተ ግን የሰው ፍራሽ ናችሁ። አስላችሁ ሰው ነው፣ ወደ አስላችሁ ተመለሱ ነው የምትባሉት ማለት ነው። የመጀመሪያዋን ግኝት እናት አባት ሳይወልደው ነብዩላህ አደምን በቀጥታ ከአፈር በጭቃ መልክ አብኩቼ ቀርጬና አዘጋጅቼ ሩህ የሚባል ነገር ዘርቼ እንዲያስነሳሁትና እንዳናገርኩት እናንተንም እንደዛው ወደ ታሪካችሁ የማልመልስበት ምክንያት የለም ይላል ማለት ነው።
እና የመጀመሪያውን ታሪክ እንግዲህ ካወቀ አፈላ ተስተዲሉነ ቢመብደኢኩም አላ ማዓዲኩም ማለት ነው። በመጀመሪያ በመነሻችሁ መድረሻችሁን መገንዘብ ለምን ያቃታችሁ? ትናንትም አፈር ነው ሰው ሆኖ የተፈጠረው የተጀመረው። እንደገና ደግሞ ከሞት በኋላ ሁሉም የሰው ልጆች ከዛ ከአፈርነታቸው ተመልሰው ወደ ሰውነታቸው እንደሚመጡ እየነገርኳቸው ለምንድነው ይሄ ነገር የማይዋጥላቸው ይላል ማለት ነው። ስለዚህ ሙንኪረል ባዕስ የሆኑ ሰዎች ነው ይሄ ሁሉ ጥያቄ የመጣላቸው። ሰው ተሞተ በኋላ አይነሳም፣ በሰራው ስራ አይጠየቅም፣ በቃ ከሞተ አለቀለት ብሎ ነው በመላይን የሚቆጠር ህዝብ በአሁኑ ጊዜ በጨለማ የሚጓዘው ያለው ማለት ነው። አላህ በብዙ መቶ የሚቆጠሩ ነብዮች ልኮ ይሄን ቁም ነገር ደጋግሞ አረጋግጦ እያለ አንተ አታውቅም ዞር በል እያሉት ነው ያሉት። ይሄን ሁሉ እያደረጉ አላህ ሐሊመ ላ ያዕጀል የማይቸኩል በመሆኑ ቀጠሮውን ይጠብቃል ዝም ብሎ ማለት ነው። ከፈለኩም እዚህ ዱንያ ላይ ጠራርጌ በአንድ ቀን ላጠፋችሁ እችላለሁኝ ይላል። ግን አላደረገውም ይሄንን ማለት ነው። ለምን? ቀጠሮ ይዟልና ያን ቀጠሮ መጠበቅ ስላለበት። ከዚያ በኋላ ሌላው ማስረጃ አፈራአይቱም ማ ተህርሱን፣ እኔ የምፈልገውን ነገር በቀላሉ ለመስራትና ለመፈጸም የምችል ለመሆኔ አሁንም ልትክዱት የማትችሉት ሁላችሁም በየአካባቢያችሁ የምታውቁት ማስረጃ አለኝ ይላል። እሱ ምንድነው? የምታርሱትን እርሻና የምታዘሩትን አዝሪት አያችሁን ይላል። እንግዲህ የሰው ልጅ የሚኖረው በአዝሪት ነው። ምንም በአሁኑ ጊዜ ሰለጠንኩ ቢልና የተለያዩ ፋብሪካዎችን ቢያቋቁም ዙሮ ዙሮ ምንጩ የኢኮኖሚ ምንጭ አዝሪት ነው፣ እርሻ ነው። ተመሬት ከምታበቅለው ከምትሰጠው ጸጋ ተነስቶ ነው ሁሉ ነገር የሚሰራው ማለት ነው። በቀጥታ እህል ብቻ አይደለም። መሬቱም የራሱ ንብረት ነው፣ አፈሩም ማዕዲኑም የራሱ ንብረት ነው፣ ውሃውም የራሱ ንብረት ነው። ይሄ ሁሉ የሚያፈራው ነገር ሁሉ የአላህ ንብረት ነው ማለት ነው። ስለዚህ መሬት እህል የሚባል ነገር ባታበቅል የሰው ልጅ እንዴት ይኖር ነበር? ፈለገውን እህል ቢሰለጥን ያው ከመሬት አልተላቀቀም ማለት ነው። መሬት የምታበቅለውን ነገር እያዘጋጀና እየተመገበ ነው ሰው የሚኖረው ማለት ነው። ታዲያ ይችን የምትዘሯትንና የምታፈሯትን ሰብላችሁን ማን ሰጣችሁ ብሎ ይጠይቃል ማለት ነው። የምታርሱትንና የምትዘሩትን አዝሪት እስቲ ልጠይቃችሁ ስለሱ መልስ ካላችሁ ይላል። አንቱም ተዝራዑነሁ፣ እርሻውን እርግጥ አርሳችሁ ያው ፈርቀዳችሁ አዝመራ ትዘራላችሁ፣ ዘራችሁን ታፈሳላችሁ፣ ግን የምታበቅሉት እናንተ ናችሁ ይላል። እናንተ እርሻውን ያው በበሬዎች የቀደዳችሁ ወይም በክላክተር አፈሩን መቅደድና ማማሰል ትችላላችሁ፣ ይሄም እኔ ስላስቻልኳችሁ። ግን ያ የተዘራው አዝሪት ብቀል የምትሉትና እንዲበቅል የምታደርጉት እናንተ ናችሁ ወይስ እኔ ይላል ማለት ነው። ይሄ እንግዲህ ማንም ሰው እኔ ነኝ የማበቅለው ማለት አይችልም ማለት ነው። ሰው ማረስና ዘሩን መበተን አፈር ውስጥ መደበቅ ይችላል። ማብቀል ግን የአላህ Subhanahu Wa Ta'ala ፍቃድ ነው ማለት ነው። ታዲያ የምታዘሩትን አዝሪት የሚያበቅልላችሁ እኔ ነኝ ወይስ እናንተ? አንተ ነህ የምትሉ ከሆነ ታዲያ እኔ ጋር መጣላቱ ለምን አስፈለገ? ሌላ ጦርነት አያስፈልግም እኮ። አትብቀል ብለው የተዘራውን ሁሉ እንዳለ እናንተ ራሳችሁ ወዲያውኑ መልሱት የምቀምሱት አጣችሁ አፈር ጋር ትቀላቀላላችሁ። ግን ይሄን ሁሉ ጀሪማ እየሰራችሁ እኔ አልጨክንም አበቅልላችኋለሁ፣ ወንጀል እየሰራችሁ እኔ ቀልባለሁኝ በየጊዜው ይላል ማለት ነው። ሱብሃንአላህ። ተዝራኡነሁ ማለት ቱንቢቱነሁ ማለት ነው። የዘራችሁት አዝመራ የምታበቅሉት እናንተ ናችሁ። አም ነህኑ ዛሪዑን አው ነህኑ المنبتون፣ ወይስ እኛ ነን የምናበቅለው? አንተ ነህ የምትሉ ከሆነ እንግዲህ በእኔ እጅ ላይ ነው ያላችሁት፣ የኔ ጥገኞች ናችሁ ማለት ነው። ሌላ ምንም ነገር አያስፈልግም። ጦርነት ማዘዝ አያስፈልግም። ማአት ማንጣት፣ መቅሰፍት፣ በሽታ ማውረድ ሳያስፈልግ እህል መሬት አታብቅሊ ብላት በአንድ ጊዜ ቁጭ ትላላችሁ። ሁሉም ነገር አቅሙን አውቆ ማለት ነው። ይህንን የማላረገው አውቄ ነው አርሐሙ ራሂም ከመሆኔ የተነሳ እንጂ እናንተ እነማን ናችሁ? መሬቴን እኮ አታብቂ ማለት እችላለሁ ይላል ማለት ነው። ለው ነሻኡ ለጀዐልናሁ ሑጣማ፣ እንደገና ተፈለኩም ደግሞ ከበቀለ በኋላ ሳያፈራ በፊት ገና በቅንቦ እንደ ቡቃያ እያለ ዝናቡን ቀጥ አድርጌ አቁሜ ባዶ ገለባ እንዲሆንም አደርጋለሁኝ እችላለሁ። ይሄንንም ያሳያል አንዳንድ ጊዜ ማለት ነው። በደንብ ይበቅልና የዘንድሮ አዝመራ ማሻአላህ እያለ ሰው በደስታ ሲፈነድቅ ባልተጠበቀ ፍጥነት ወዲያውኑ አንድ ወር ሳይሞላ ዝናቡ ጭጭ ብሎ ይጠፋል። ያ ሁሉ እንዳገለ ከስሞ እርር ብሎ ይቀራል ማለት ነው። ይሄን ታውቃላችሁ አይደለም እንዴ? በዓለም አቀፍ ደረጃ በሙሉ እንደዛ ባረግ ምን ትሆናላችሁ? እንግዲህ ለናሙና ነው። አንዳንድ ቦታ ድርቅ ገሌ ሀገር ገሌ ሀገር ይባላል። ያቺ ማስጠንቀቂያ ፍሬቻ ናት ማለት ነው። ከፈለግኩ እንዲህ ማድረግ እችላለሁኝ ተጠንቀቅ ማለቱ ነው። ግን ታዕሚም ቢያረገው በአጠቃላይ በዓለም ደረጃ አንድም ነገር በቃ አያስፈልግም ወይም ደግሞ ከበቀለ በኋላ መድረቅ አለብህ ብሎ ቢያደርቀው ምን ትሆናላችሁ ይላል አላህ Subhanahu Wa Ta'ala። ሑጣመን ማለት ያለ ጊዜው ደርቆ የደቀቀ ገለባ ላረገው እችላለሁኝ እዛው እርሻው ላይ ተደቆ የሚቀር ማለት ነው፣ የማይታጨድ የማይሰበሰብ። ምክንያቱም ፍሬ ካላፈራ ምን ታጭደዋለህ? ምን ሊፈይድህ? ፈዞልቱም ተፈከሁን ያኔ እንካሱቅ ሲሆን ያያችሁት አዝመራ ሳያፈራ ወዲያውኑ በሚደርቅበት ጊዜ ክስተቱ አዲሟችሁ አስደንግጧችሁ አንገታችሁን ደፍታችሁ ስትቆዝሙና ስትነድሙ ተመዋል በስተቀር ምን ልታደርጉ ትችላላችሁ? በእኔ ላይ አጠፋ እርምጃ መውሰድ የሚችል አለ ይላል አላህ Subhanahu Wa Ta'ala። እንግዲህ ያ ተስፋ የጣለበት ነገር ሲከስም ምንድነው የሚለው? የሰው ልጅ አንገቱን ደፍቶ ማልቀስ ብቻ ነው፣ ምንም ማድረግ አይችልም። ተፈከውን ማለት በዛ በተከሰተው ችግር አዲሟችሁ ማመን አቅቷችሁ አንገታችሁን አገጫችሁን ከጉልበታችሁ ላይ ጥላችሁ ተመተከዝና ከማዘን በስተቀር ምን ማድረግ ትችላላችሁ ይላል ማለት ነው። ኢና ለሙግረሙን እኛ እንደተለመደው አዝመራ እናመርታለን ትርፋና ተርፋለን ብለን የቤታችን ያለውን እህል ለተወሰነ ጊዜ እንኳን የሚጠቅመንን ዘር ወስደን ደፍተን መሬት ላይ እዳ ከፍለን ቀረን አይደለም እያላችሁ ከማዘን በስተቀር ምንድነው ልታረጉ የምትችሉት ይላል። ወይም አንዳንድ ገበሬ ያው እህል ያልቅበታል በክረምት። በሚያልቅበት ጊዜ የሚበላውም የሚዘራውም ሲያጣ ከጎረቤት ብድር ይጠይቃል። ያው መኸር ሲደርስ ከፍላለሁ እባክህ ስጠኝ፣ ልጆችም የሚበሉ አጡ፣ ምዘራውም አጣሁኝ ብሎ ሲያለቅስ ዘመድ ወዳጅ ያው ዘር አበድረዋል ማለት ነው። ያ የተዘራው ነገር ተስፋ ተጥሎበት ሳለ ወይ ሳይበቅል እንዳለ ሲቀር ወይም ደግሞ ተበቀለ በኋላ ባለበት ሲደርቅ ምን ይሆናል? ኢና ለሙግረሙን በቃ እኔማ እኮ ዕዳ ውስጥ ተዘፍቄያለሁ፣ ደግሞ እንደሌላው ሰው እኮ ዝም ብሎ ተራ ኪሳራ አይደለም፣ በቤቴ ያለው በሙሉ አልቆብኝ ምልሰው ምቀምሰው ሳጣ አዝመራ አግኝቼ ከፍላለሁ መስሎኝ በተስፋ ይሄን ያህል ኩንታል ተበድሬ ነው የበላሁትና የዘራሁት፣ ያን ዲያየንስ እንዴት አባቴ ልከፍል ነው እያላችሁ ከማልቀስ በስተቀር ምን ልታረጉ ትችላላችሁ ይላል። ሱብሃንአላህ ያለው ተጨባጭ ሁኔታ ነው የሚያሳይ ማለት ነው። ወይም ኢና ለሙህለኩን እኛ አለቀልን ጠፋን፣ እንግዲህ ካሁን በኋላ ዘንድሮ አዝመራ የለም፣ ስለዚህ ምን በልተን ነው እንግዲህ አመት የምንዞረው? ምናልባት የሚቀጥለው አመት ላይኖር ይችላል ብላችሁ ተስፋችሁ ጨልሞ አንገታችሁን ደፍታችሁ ከመጸጸትና ከመነደም በስተቀር ምንድን ልታደርጉ ትችላላችሁ ይላል ማለት ነው። በል ነህኑ መህሩሙን በእውነቱ እኛ እድለቢሶች ነን፣ ያው እድላችንን አላህ ነፍጎናል፣ ካሁን በኋላ እኛ የመኖር እድል የለንም ብላችሁ ተስፋ መቁረጥና ማልቀስ እንጂ ሌላ ምን የምታደርጉት ነገር አለ ይላል። ይሄም እንግዲህ መልስ የለም። አሁን ይሄንን ጥያቄ አላህ ጠይቋል። አረ የፈለከውን አድርግ እኛ መኖር እንችላለን የምትሉ ከሆነ እስቲ በሏት እንተያይ ይላል አላህ Subhanahu Wa Ta'ala። የለም በደርግ ጊዜ እኛ ሁል ጊዜ የተፈጥሮ ጥገኛ ሆነን መኖር የለብንም። ግራጁን እየወጠረ ሁል ጊዜ የተፈጥሮ ጥገኛ አንሆንም። አዝመራ በአመት ሰማይ ተመልክተን ዝናብ ይውረድ አይውረድ ማለት የለብንም። በተለያዩ ቦታ ያሉ ምንጮቻችንን ወንዞቻችንን እየገደብን ማልማት አለብን ይላል። ገቢ ያንን ምንጩን ማን ያፈለቀው? ወንዙ ውሃ እንዲመጣ ያረገው እኮ አላህ ነው። ሰውን እንዴት እንደሚያወናብዱ ማለት ነው። በመጨረሻ ግን ጊዜው ሲደርስ ያልጠበቀው ቱካልኮ በአንድ ጊዜ አድበርብዶ ቁጭ አደረገው ማለት ነው። ስለዚህ ይሄን እንግዲህ አላህ Subhanahu Wa Ta'ala ሁላችንም የምናውቀው የማንጠራጠረው ተጨባጭ ሁኔታ የዕለት ተዕለት ህይወታችንን በማን ጥገኛ እንደሆን እያሳየን ያለው። እነዚህን ነገሮች እኮ የኔ ናቸው፣ እነዚህን ነገሮች ባልቸራችሁ መቆምና መኖር አትችሉም። ታዲያ ይሄ ከሆነ አቅማችሁን አውቃችሁ እኔ ጋር ተስማምታችሁ የኔን ሲሳይ እየበላችሁ እኔም ብትገዙ አይሻላችሁምን? ከሰይጣን ጋር ወግናችሁ ለዘላለም ኪሳራ ተምትጋለጡ ለማለት ነው ማለት ነው። እና በጣም እንግዲህ መሰረታዊና ወሳኝ የሆኑትን የሰው ልጅ የህይወት ምንጭ የሆኑትን ነገሮች ነው የሚያነሳልን ማለት ነው። መጀመሪያ የፈጠርናቸው እኛ ነን አለ። እሱ ባይፈጥረን አንገኝም። መፍጠር የግድ ለሁሉም ሰው መፈጠር ያስፈልገዋል። ባይፈጥረው ኑሮ ይሄ ሁሉ ነገር አይኖርም ነበርና ማለት ነው። ተፈጠረው በኋላ ደግሞ መኖር ያስፈልገዋል። ለመኖር ስንቅ ማለት ነው። የሚበላው የሚጠጣው ያስፈልገዋል። እሱ ደግሞ ምንጩ ዝናብ ነው። ዝናብ ከሌለ የለም። ዝናብ መዝነቡ ብቻ ደግሞ በቂ አይደለም። ዝናብ ዘንቦ የበቀለውን እንዲቀጥል አዝመራው እስከሚደርስ ድረስ ካላደረገው በመሃል ድርቅ ካመጣበትም ያው እንደ አይቶ መክሰር ነው ማለት ነው። እነዚህ ሁሉ ነገሮች እንግዲህ በቀላሉ በአላህ እጅ መሆናቸውንና የሰው ልጆች ይሄን ሁሉ ዘንግተውና ረስተው እንደገና እኛ በራሳችን ሁሉን ነገር እንቆጣጠራለን እያሉ የውሸት መፈከር ሲያወሩ ምን አይነት ጅል መሆናቸውን አላወቁም ማለት ነው። አሁንም ቀጠለ፣ አፈራአይቱሙል ማአ الذي ተሽረቡን፣ በየጊዜው የምትጎነጩት የምትጠጡትን እሱ ውሃ አያችሁ፣ ስለሱ አስባችሁ ታውቃላችሁ ይላል። እንግዲህ ውሃ ወሳኝ ነው። አላህ Subhanahu Wa Ta'ala ወጀዐልና ሚነል ማኢ ኩለ ሸይን ሐይን እንዳለው በሌላው ቦታ ህይወት ያለው ነገር ከውሃ ጋር የተያያዘ ነው። ውሃ ከሌለ ህይወት የለም። የዚህን ያህል ነው ማለት ነው። ይሄንን ውሃ ከየት ነው የምታመጡት? ማን ነው የሚሰጣችሁ ይላል። እስቲ ስለሱ ንገሩኝ። ውሃ የሚባለው ንብረት ሁሉም ነገር እንግዲህ ቢኖር ምግብም ቢኖር ያለ ውሃ አይሆንም። ወሳኙ ውሃ ነው። እኛ ራሳችን የተፈጠርነው መጀመሪያም ከውሃ ነው። ስለዚህ ውሃ ከሌለ ምንም ነገር የለም። እኛ ብቻ ሳይሆን እንስሳትም ነፍሳትም እጽዋትም ሁሉም ነገር የለም ውሃ ከሌለ ማለት ነው። ስለዚህ የምትጠጡትን ውሃ አያችሁ ወይ? አኽቢሩኒ አንሁ፣ ስለሱ እስቲ ንገሩኝ። እኔ ውሃዬን ባቆም እናንተ ውሃ መፍጠር ትችላላችሁ፣ መተኪያ ታገኛላችሁ ይላል። አአንቱም አንዘልቱሙሁ ሚነል ሙዝን፣ የውሃ ደግሞ ዋና ምንጩ መነሻው ዳመና ነው፣ ዝናብ ነው ማለት ነው። ዝናብ ነው ሁልጊዜ ለውሃ መነሻው። ዝናብ በመውሲም በክረምት በብላጊ ይዘንባል። የሚያስፈልገውን በቂ ያህል መሬት ትቀበላለች፣ ትኸዝናለች። ከዛ በኋላ በመሬት ውስጥ ያለው ውሃ ራሱ በምድረ ከርስ ውስጥ የሚገኝ ውሃ መጠባበቂያ ነው። ዝናቡ እጥረት በመጣ ቁጥር ሰዎች ከመሬት ሁለቱን አደጋ ላይ እንዳይወድቁ አላህ ኸዛን ያደርግላቸዋል ማለት ነው እንጂ ዋናው ምንጩ መጋዘኑ ከላይ ነው የሚመጣው ማለት ነው። ዝናብ ተላይ አትዝነብ ብሎ ቢያቆመው መሬት ውስጥ ያለውም ወዲያው ያልቃል ማለት ነው። ምክንያቱም የተወሰነ ነገር ነው። የላይኛው ታልመገበው ይሄ መቀጠል አይችልም፣ ራሱ አይደለም ያፈልቀው ማለት ነው። ስለዚህ ይሄ የውሃው ጉዳይስ እንዴት ነው? እስቲ ስለሱ አስባችሁ ታውቃላችሁ ይላል። የምትጠጡት ውሃ ሌላ ነገር እኮ ሩቅ አይደለም፣ የማታውቁት ነገር አይደለም ነግራችሁ። የምትጠጡት ውሃ ከየት ነው የሚመጣላችሁ? ማን ነው የሚሰጣችሁ? እናንተ ራሳችሁ ናችሁ? አንቱም አንዘልቱም ሚነል ሙዝን፣ ከዳመና የምታንዠቀዥቁት እናንተ ናችሁ እንዴ ይላል። ዳመናው በላያችሁ ላይ ተግበስብሶ ይመጣል። ከዛ ከዳመናው ላይ የተንዠቀዠቀ ሲወርድ ታውታላችሁ። ይሄን መቼም አትክዱኝም አይደል? ያን ዳመናውን እየነዳ ያመጣውና በላያችሁ ላይ እንደዛ ያንጠለጠለው እንዲዘንብ የሚያደርገው እናንተ ናችሁ ወይስ እኛ ብሎ ይጠይቃል ማለት ነው። እና ሙዝን ማለት ጉዩም ማለት ነው፣ ዳመና። ተዛ ተዳመናው የሚንዠቀዠቀውን ውሃ ማን ነው የሚያወርድላችሁ? አንዘልቱሙሁ ሚነል ሙዝን፣ ተዳመናው መሃል ዝናቡ እንዲንዠቀዠቅ አድርጋችሁ ያወረዳችሁት እናንተ ናችሁ። አም ነህኑል ሙንዚሉን ወይስ እኛ ነን አውራጆቹ ይላል ማለት ነው። አንተ ነህ ከማለት በስተቀር ሌላ መልስ የለም ማለት ነው። ታዲያ ይሄን ውሃ ባቅበውስ ምን ይሆናል? እንዳይወርድ ባረገው ወይም ከወረደም በኋላ እንዳትጠቀሙበት ማድረግ ይቻላል። ለው ነሻኡ ይሄን የዘነበውን ዝናብ እኮ ተዘነበም በኋላ ዋስትና የላቸውም። ውሃ መሬት ላይ ስላለ ብቻም አያገለግልም። ከወረደም በኋላ የማያገለግሉ ውሃዎች አሉ። በአለም ላይ ያሉ ትልልቅ ውቅያኖሶች አብዛኛውን የመሬት ክፍል ሸፍነው ያሉት ውሃ ናቸው። ግን ለአገልግሎት አይጠቅሙም። ብዙ ጊዜ ለአሳ መራቢያና ለመርከብ መሮጫ ከመሆን በስተቀር የባህር ውሃ መጠጣት አትችልም። አና ለውነሻው ጃአልናሁ እጃጃ፣ ልክ እንደ ባህር ውሃ ከሰማይ የሚወርደውንም የዝናብ ውሃ እኮ ብንፈልግ መርጋጋ የማይዋጥ ልናረገው እንችላለን እንደ ባህር ውሃ አለ። ፈለውላ ተሽኩሩን፣ ግን እኛ እንደዛ አይደለም ያደረግነው። በጣም ጣፋጭ ተሰልማጭ ቀላል አድርገን ነው ዝናብን የምናወርድላችሁ። ከዝናብ የተገኙት ውሃዎች ሁሉ እንደዛው ለስላሳ የማይመረግጉ የማይመነጩ ናቸው። ስለዚህ ይህንን ውሃ መጀመሪያስ ማናወረደው? ተወረደስ በኋላ ደግሞ ጣፋጭና ጥምቆራጭ አደረገው ማን ነው? ተወረደም በኋላ መርጋጋ እንደ ባህር ውሃ ባደርገው ልትጠቀሙበት አትችሉም ነበር። የባህር ውሃ ለሰው ብቻ ሳይሆን ለአዝሪት እንኳን አይረባም እኮ። ባለበት መልትም ቢል አዝሪት ላይ ብሎ ያቃጥለዋል፣ ምንም ነገር አያበቅልም። ስለዚህ ይሄ ውሃ መጀመሪያ የማወርደው እኔ ነኝ፣ እንደገና ደግሞ ለእናንተ ተስማሚና ጣዕም አድርጌ የሰጠኋችሁ እኔ ነኝ። ባላወርደው ኑሮ ከየት ታመጡ ነበረ? ከወረደስ በኋላ መርጋጋ ጨው ባረገው ኑሮ ምን ተሆኑ ነበር ይላል ማለት ነው። ፈለውላ ተሽኩሩን ፈሃላ ተሽኩሩን። ታዲያ ይሄን ሁሉ ኒዕማ በነፃ ምንም ነገር ሳታረጉ ያውም እየወነጀላችሁ ስለግሳችሁ ማመስገን የለባችሁም አቅል ካላችሁ ይላል። ማመስገን እኮ ነበረባችሁ። ሌላ እንግዲህ ታቅም በላይ የሆነ ዋጋ ክፈሉ ብትባሉ አትችሉም። አልሐምዱሊላህ ማለት እኮ ነው ለኔ የሚፈለግባችሁ። ይችን እንኳን ትነፍጉኛላችሁ፣ የሰጠህን አንተ ነህ ምስጋና ይገባህ፣ ይችን እንኳን ነፈጋችሁኝ አይደለም ይላል አላህ Subhanahu Wa Ta'ala። فهلا تشكرون على هذه النعم العظيمه። ይህንን ሌላ ፍጡር ቢቆጣጠረው ኑሮ እነዚህን ነገሮች አሁን ሰው ቢሆን ኑሮ የሚያቀርባቸው ያ ሰው ስንት ዋጋ ነበር የሚጠይቀው? ማንም ሰው አንተ የተባለ ሀብታም አንተ የተባለ ንጉስ እዚህ ምድር ላይ መኖር አይችልም በሰው እጅ ቢሆኑ እነዚህ ነገሮች። ምክንያቱም ታቅሙ በላይ የሆነ ነገር እያመጣ ነው ይሄን ታልከፈልክ እያለ የሚችልበት ማለት ነው። አላህ ግን Subhanahu Wa Ta'ala ለአማኞች ብቻ ሳይሆን ለጠማማዎች ለአመፀኞችም አንድ ቀን ያው ሲሳያቸውን እንደውም ዶማን ሰጥቷቸዋል ማለት ነው። ወማ ሚን ዳበቲን ኢላ ዐላ አላህ ሪዝቁሃ ወየዕለሙ ሙስተቀራሃ ወሙስተውዲዓሃ። ማንም ህይወት ኑሯት የምትንቀሳቀስ ጡጬ እንኳን ብትሆን ሰው ብቻ አይደለም ተባዎቹ ጥቅቅኖቹ ላይን የማይታዩትን እንኳን ለእያንዳንዳቸው ድርሻቸውን ይሰጣቸዋል። ድርሻቸውን ደግሞ የሚሰጣቸው በያሉበት ወየዕለሙ ሙስተቀራሃ ወሙስተውዲዓሃ በፈለገው ቦታ ብትሆን ለሷ እርዚቅ ብሎ የመደባት ይደርሳታል ማለት ነው። ይህንን እያደረገ የሚያደርግ ጌታ ታዲያ መመስገን አለበት፣ መፈራት አለበት፣ መከበር አለበት ወይስ መካድ መስተባበል ነው የሚገባው ይላል ማለት ነው። ይህም ጥያቄ ነው። እስካሁን እንግዲህ የዓለም ህዝቦች በጣም ከጥቂቶቹ በስተቀር ሊመልሱት ያልቻለ ጥያቄ ነው አሁን እየተተለተለ የሚመጣው ማለት ነው። እንግዲህ አላህ ምን ያህል ታጋሽ መሆኑን ያሳይሃል። የሰው ልጅ ደግሞ ምን ያህል አውሬ አረመኔ መሆኑን ያሳይሃል ይሄ ክስተት ማለት ነው። ኢነል ኢንሳነ ለከኑድ እንዳለው ይሄን አይን ያወጣ ከሃዲ ነው እኮ የሰው ልጅ ይላል፣ ለከፋር ይለዋል። እና ይሄ ሁሉ እንግዲህ አንድ ፍጡር ቢያደርግልህ ኑሮ ሌት ተቀን አጎብድደህ ጋሻምን ልታዘዝ ትል ነበር። አላህ ግን Subhanahu Wa Ta'ala አልሐምዱሊላህ ማለት እንኳን በዝቶብህ ትክደዋለህ፣ እንዳውም መኖሩን ትጠራጠራለህ፣ ትከራከራለህ። አላህ የት ነው ያለው ካለ ለምን አናየውም የሚሉ ጎበዞች አሉ ማለት ነው። እና ለውነሻው ጃልናሁ እጃጃ ይሄን ውሃችሁን የማይዋጥ መርጋጋ ወይም ጨዋማ ልናረገው እንችል ነበር። ያኔ ምን ጠጥታችሁ ትኖሩ ነበር? እኔ ግን እንደዛ ሳላረግ ጣፋጭና ተሰልማጭ አድርጌ በነፃ ምንም ነገር ሳትከፍሉ እቀልባችኋለሁ። ታዲያ ፈለውላ ተሽኩሩን ለዚህ ጸጋዬ ተገቢ ምስጋና አታቀርቡምን? ማመስገን እኮ ይገባችሁ ነበረ ሰው እንደመሆናችሁ አቅል ቢኖራችሁ ይላል ማለት ነው። አሁንም ይቀጥላል። አፈራይቱም النار التي تورون ይላል። ያችን ደግሞ የምታቀጣጥሏትን እሳትስ ማን ነው ያስገኘላችሁ? ስለሷም እስቲ ንገሩኝ የምታውቁት ካላችሁ ይላል። እሳት ደግሞ ያው ትልቁ ኒዕማ ነው፣ ልክ ከውሃ ጋር የሚፎካከር ማለት ነው። ሁሉ ነገር በእሳት ተባስሎ በእሳት ተዘጋጅቶ ነው የሚቀርበው ማለት ነው።
ማንም ነገር የማይገዛውን ብረትን እንኳን ሳይቀር እሳት ነው የሚገዛው ማለት ነው። ፈለገውን እቃ የምትሰራው በእሳት አቅልጠህ ነው ማለት ነው። ስለዚህ ያ በቀላሉ አቀጣጥላችሁ ብርድ ሲሆን ለመሞቅ፣ ምግብ ሲያስፈልጋችሁ ለማብሰል፣ ለመቀቀል የምትጠቀሙበትን እሳትንስ ማን ያስገኘላችሁ? የእሳት አገልግሎት ቀላል ነው? እሳት በአለም ላይ ቢጠፋ ኑሮ እንዴት ነበር የምትኖሩት? እና እሳትን ደግሞ ማንም ሊያመጣላችሁ አይችልም። ግን እሱን ደግሞ አላህ በወትሮ ጊዜ በአሁኑ ጊዜ ያው በተለያየ መልኩ የሰው ልጅ እየተራቀቀ የራሱን ክብራ እያሳደገ እሳት በቀላሉ እንደሚገኝ እያደረገ ነው ያለው ማለት ነው። ግን ሄዶ ሄዶ ምንጩ አላህ ነው። በወትሮ ጊዜ ግን እሳት ሰዎች ኋላ ቀር ናቸው፣ ምንም አያውቁም። ግን በተፈጥሮ እሳት ምን ያህል ጥቅም እንዳለው አሳወቃቸው ማለት ነው። እሳትን ፈጥሮ በምን ፈጠረላቸው? ማንም ከማንም ደጅ እንዳይጠናና እንዳይለምን፣ በአንድ በተወሰነ ኃይል እጅ ከሆነ ደግሞ ያ ሌላው ሊያገኝ ስለማይችል ደካማው ምን አደረገ? እሳትን በዛፍ ውስጥ ነው የፈጠረው። ታውቃላችሁ ይሄንን? ዛፍ ውስጥ ማንኛውም ዛፍ ውስጥ እሳት አለ። እና አሁንም በገጠር ብትሄዱ እሳት በሌለበት አካባቢ ላይ ደረቅ እንጨት፣ የተለያዩ እንጨቶች አሉ፣ በዚህ የታወቁ ማለት ነው። ሁሉም እንጨት ውስጥ እሳት አለ፣ ሁሉም ውስጥ። ግን አንዳንዱ ሙስተዋው ከፍ ያላለ በቀላሉ ሊወጣ የሚችል፣ አንዳንዱ ደግሞ ብዙ የሚያደክም የሚቆይ አለ፣ አንዳንዱ በጣም ደካማ ይሆናል። ግን እሳት በመሰረቱ እንጨት ውስጥ አለ ሁል ጊዜ ማለት ነው። ቀለቡም እንጨት የሆነው ለዛ ነው ማለት ነው። ከሱ ጋር ያው ተዛምዶ አስሉ ስለሚያገናኘው። እና አብዛኛው እንግዲህ አስቲ ይባላል በሀገራችን። ገጠር አካባቢ የምታውቁ ካላችሁ ታውቁታላችሁ። የከተማው ልጅ ብዙ ጊዜ እንቆቅልሽ ነው የሚሆንበት። እና እንጨቶች እኔ ራሴ ያወጣ ነበር። እንጨቱን ትንትልና አንደኛውን እንደዚህ ሰፋ ያለ ታረገውና መሬት ታስተኛዋለህ ወፈር ያለውን። ሌላዋ እንደ ሲዋክ የሆነችውን መለል ያለችውን ታወጣና እሱን እንደዚህ ጉድጓድ ታረግለታለህ እዚህ ጋደሚያው ላይ ማለት ነው። እሷ ላይ ታረግና በእጅህ እንዲህ ትሰብቀዋለህ። ስትመታው ብልጭ ብሎ ይወጣል እሳቱ። እና ተስር ጨርቅ ምናምን ለስላሳ ነገር ታረጋለህ ቶሎ እንዳትጠፋ ማለት ነው። ልክ እንደወረደች ከዛ ጋራ ትያያዛለች፣ ትጨሳለች። በዛ ጠቅልል ታረጋትና ስትላት ቦግ ይላል ማለት ነው። ይሄ በማንኛውም እንጨት ውስጥ አለ። አሁንም መሄዳችሁ ጊዜ አሳዩኝ በሉ፣ ገጠር ስትሄዱ ያሳያቸዋል እንዴት እንደሚወጣ ማለት ነው። አንዳንዱ እንጨት ደግሞ አፋርና መርህ የሚባል አለ፣ ከልህ የሚባለው የበረሃ እንጨቶች ናቸው እነዚህ። እነዚህ ደግሞ በጣም ሙስተዋቸው የእሳት ኃይላቸው በጣም ከፍተኛ የሆነ ነው። እነሱ ደረቁን ሳይሆን ሌላው ደረቁን ነው እንደዛ የምታረገው። እርጥቡን ልክ እንደ ሰው እርጥቡን ቅርንጫፉን እንደዚህ እንጠል ታረገውና እንዳውም ውሃቸው ይንጠበጠባል፣ እንደ ቁልቋል የሚፈስ ውሃ አላቸው። ውሃቸው እየተንጠበጠበ ሁለቱን ተቃራኒ እንጨቶች እንዲህ ስታፋጫቸው በመካከል ልክ እንደ ውሃው እሳቱ ብልጭ ብሎ ይወርቃል ማለት ነው። ይሄን እንግዲህ ማንም ሰው በአይኑ ሊያየው የሚችል ነገር ነው። የሰው ልጅ ሳይሰለጥን ዛሬ እንግዲህ የተለያዩ ነገሮች ሳይመጡ በዛ መልክ ነበረ እሳት የሚያገኘው ማለት ነው። ይሄንን እሳት ከየት አመጣችሁ፣ ማን የሰጣችሁ ብሎ ይጠይቃል አላህ Subhanahu Wa Ta'ala። ቱሩን ማለት ቱቂዱን የምታቀጣጥሉት እሳት ከየት መጥቶ ነው? እሳትን በሰው እጅ ቢያደርገው አላህ Subhanahu Wa Ta'ala ምን ይሆን ነበር? ያን እሳት ለማግኘት ስንት ገንዘብ መክፈል ነበረብህ? ግን ድሃውም ሀብታምም እኩል ነው የሚያገኘው ማለት ነው። የሰው ልጅ በቀላሉ ሊያገኛቸው የማይችሉትን ትልልቅ ነገሮች መጃን አድርጎ ነው አላህ የፈጠራቸው። ታውቃላችሁ፣ የሰው ልጅ ያለ ውሃ መኖር አይችልም። ያለ አየር ያለ ትንፋስ መኖር አይችልም። ያለ እሳት መኖር አይችልም። እነዚህ ነገሮች እንደ ሌላ እቃ በሰው በነጋዴ እጅ ቢሆኑ ማንም ሰው ገዝቶ መኖር አይችልም። ትንፋስህን በየቀኑ ትንፋሽን በየሰኮንዱ በየደቂቃው ስንት ሊትር እያለ ቢቸረችርብህ ምንም መግዛት አትችልም ማለት ነው። አንድ ቀን ብሎ መሞት ነው ያለህ እድል።
ውሃም እንደዛው ነው። ውሃ ከሌለ ውሃም በሙሉ አንድ ውሃ ያለው ሰው ባለ ሸሪካ ቢኖር ሌላው ሰው ውሃ ከሌለው ከሱ ግዛ ቢባል ከየት አባት አንተ ነው ውሃ የምትገዛው በየቀኑ? አላህ ግን ነፃ ነው ያደረገው። በአሁኑ ጊዜ ግን ይሸጣል ልትሉ ትችላላችሁ ከተማ አካባቢ። አሁንም እየተሸጠ አይደለም። ውሃን በዋጋ መግዛት የሚችል ሰው የለም። አሁንም የሚደረገው ያገልግሎት ነው። ሰዎች ያቀርባሉ። ውሃ ወትሮ ወንዝ ሄደህ ተሸክመህ እያቃሰትክ ነበር የምትመጣው። አሁን ቤት ድረስ ቱቦ ቀብሮ ስለማመጣልህ የዛን ሂሳብ ያገልግሎት ነው የምትከፍለው እንጂ ውሃውን አይደለም የምትገዛው። ውሃው አሁንም መጃን ነው። አይ እሳቱም ይሄው ከረባው ራሱ መጃን ነው እኮ። በዘመናዊ መንገድ አራቀው ቤት ድረስ በየኮርኔሱ ስለረከቡልህና ያ እንትኑ ስለሚመጣልህ እንጂ እሳቱ አስሉ በመሰረቱ እሳትን መግዛት አትችልም። ማንም ሰው ሊገዛው አይችልም ማለት ነው። የሚሸጠው ንጉሱም አይችለውም። ግን አላህ Subhanahu Wa Ta'ala እነዚህን ሁሉ ትልልቅ ነገሮች የጸጋ ምንጭ የሆኑትን ነገር እነ ዝናብን እና አዝሪትን ማንም ሰው እንግዲህ በሰው እጅ ቢይዛቸው ማንም ገዝቶ ሊኖር አይችልምና እኒህን ሁሉ ነፃ አድርጌ እንደ ልባችሁ ትዘርፋላችሁ። ግን አልሐምዱሊላህ ማለት እንኳን ትልቅ ነገር ሆኖባችሁ በእኔ ላይ ትጎላመማላችሁ ይላል ማለት ነው። እና የእሳት ምንጭ የሆነውን ዛፍ ማን ነው የፈጠረላችሁ? ያንን ዛፍ እሳት ይዞ እንዲኖር። ዛፍ እንግዲህ እርጥብ ነው፣ ከውስጡ ደግሞ እሳት ነው። ሌላው ደግሞ የአላህ ቁድራ የህክማው መገለጫ ማለት ነው። ሁለት ተቃራኒ ነገርን አንድ አካል ውስጥ አለ ማለት ነው። ውሃና እሳት ተቃራኒ ናቸው። ውሃ ካለበት ቦታ እሳት አይኖርም፣ እሳት ካለበት ውሃ አይኖርም። አንዱ ደከም ካለ ያኛው ያጠፋዋል ወዲያው ማለት ነው። ትንሽ ቃንቄ እሳት ውሃ ላይ ጠብ ብትል ጭስ ብላ ወዲያው ትጠፋለች። እንደገና ደግሞ ትልቅ ጋማ እሳት ላይ አንድ ትንሽ ውሃ ብትረጭ ወዲያው ትቃጠላለች ውሃይቱ። ተቃራኒ ስለሆነ ጉልበት ነው የሚወስነው ማለት ነው። ግን አላህ ዛፍ ውስጥ ሁለቱም ተስማምተው እንዲኖሩ ያደርጋል። እርጥበቱንም አያጠፋም፣ እሳቱም አያቃጥለውም ማለት ነው። መጥኖ አመዛዝኖ ተስማምተው እንዲኖሩ ያደርጋል። ለምን? ለህክመቲን ያለሙሃ ላንተ ጥቅም ሲል ማለት ነው። ናህኑ ጀዐልናሃ ተዝኪረተ ወመታአ ሊልሙቅዊን ይላል። በተለይ እቺ እሳት የምትባለው ነገር የዕለት ተዕለት ጥቅማችሁ ከመሆኗን ባሻገር ቢገባችሁ ትልቅ ትምህርት ትሰጣችኋለች ይላል። እሱ ምንድነው? ለእናንተ ትልቅ ተግሳጥ ናት፣ ምክር ናት። ይህችን እሳት አላህ Subhanahu Wa Ta'ala ሲፈልግ ለሰው ልጆች ጠቃሚ አገልጋይ አድርጓታል። ሲፈልግ ደግሞ አዛብ ያደርጋታል፣ ይቀጣታል፣ መቅጫ ያረጋታል ማለትን እንድታስገነዝባችሁ። ይሄ እሳት እንግዲህ በአግባቡ ተተጠቀምክበት ያው ምግብህን እያበሰልክ የምፈልገውን ነገር እያረክ እየሞክ በብርሃኑ እየተጠቀምክ መኖር ትችላለህ። ያለ አግባብ ደግሞ ዝም ብለህ ጋማ አሳዘለህ ከገባህ ትቃጠላለህ። አዛብም ኒዕማም ነው ማለት ነው። ስለዚህ ይሄ እሳት በአንድ ጊዜ ስቆሰቁስ እሳት ብሎ እንኳን ጣትህ ነካ ሲያረጋ ተርር ሲያረግህ እንባህ ጠብጠብ ይላል ወዲያው ማለት ነው። ይህቺ እሳት እንግዲህ በቀላሉ ስለነካችኝ እንደዚህ ያለችኝ ጀሃነም የሚባለው እሳት በ60 እጥፍ ነው የሚበልጠው እና የኃይሉ ማለት ነው። ያንን እሳት እንዴት ነው የምችለው ብለህ ደግሞ እሺ መገሰጫ መጠንቀቂያ እንድትሆን ነው። የዱንያ እሳት በጣም ደካማ ናት። ከ70 ደረጃ አንድ ደረጃ ብቻ ናት። ማለት 69ኙ እዛው ነው ያለው ገና ጀሃነም ውስጥ ማለት ነው። ታዲያ ይቺ እሳት እኮ ለውካነት هذه ለከፈታሉ ሱሐቦች ይህን ሲነግሯቸው ይህችው ዱንያ ላይ ያለችው እሳት ብትሆን በቂ ነበረ። ከዚህ 70 እጥፍ እንደገና 69 እጥፍ ተጨምሮበት እንዴት ነው? በሰኮንድ እኮ ነው ማንኛውም የገባው ነገር በሰኮንድ በደቂቃ አይደለም በሰኮንድ ነው አመድ የሚሆነው። ወዲያው በሚቀጥለው ሰኮንድ ደግሞ ይመልሰዋል። አሁንም መልሶ አመድ ያደርገዋል። እንደዚህ አይነት እንግዲህ እሳት ያለ መሆኑንም ዝም ብሎ በቃል ሲነገር እውነት አይመስላችሁም። እዚህ ግን እሳቱ እንዴት እንደሚያቃጥል ስታውቁ መመከሪያ ይሆናችኋል። ነገ እየጠበቀን ያለው የሚደግሰን በጥፋታችን የምንቀጣው በዛ አይነት ነገር ነው ብላችሁ ለዛ መታሰቢያ እንዲሆናችሁ ፈልጌ ነው ይላል ማለት ነው። ወመታዕ ሊልሙቅዊን ለመንገደኞች ደግሞ መገልገያ እንድትሆን ይላል ማለት ነው። ለመንገደኞች በበረሃ ለሚጓዙ ለመሸባቸው መንገደኞች ለነሱም እንዳይቸገሩ ብዬ ነው እሳትን በዛፍ ውስጥ ያደረግኩት ይላል። እንግዲህ በማንም በረሃ ሀገር ብትሄድ ዛፍ አይጠፋም። ዛፍ ካለ እሳት አለ ማለት ነው። አለበለዚያ እሳት እንደሌላ እቃ በእቃ ተሸክመው አትሄድም። እንዴት ትሆን ነበረ? በአሁኑ ጊዜ መዋሰላ ዘመናዊ ስለሆነ ብዙ ችግሮች ተቃለዋል። በወትሮ ጊዜ ግን ሰው ፈለገው ሀገር እሄዳለሁ ብሎ ከተነሳ ከአንድ ሀገር ወደ አንድ ሀገር፣ ከአንድ አህጉር ወደ አንድ አህጉር ቢሄድ ወይ በባህር ላይ በመርከብ ነው፣ ወይ በእግር ነው የሚኳትነው፣ ወይ በእንስሳ ጀርባ ላይ ነው። ስለዚህ ስሄዱሌ ማታ እሳት ያስፈልገኛል ካለ እሳት ተሸክሞ ሊጓዝ ነው። እሳት እንደሌላ እቃ ተሸክመህ መሄድ አትችልም፣ ያቃጥልሃልና ማለት ነው። ስለዚህ ሄድክበት ሂድ፣ እዛ አረፍክበት ቦታ ደከመህ ቦታ ዛፍ አለ፣ ተዛ እሳት ታገኛለህ ብሎ በየቦታው ጃሂዝ አድርጎልሃል። እና ለመንገደኞች ሳይቀሩ፣ ምክንያቱም እሳትና ውሃ የሰው ልጅ ቁራኛ ናቸው፣ የህይወቱ ናቸው። እነዚህ ነገሮችን ካላገኘ መኖር አይችልም። ውሃም በየሄድክበት ሸለቆ ወንዝ ታገኛለህ ማለት ነው። እሳትም ዛፍ አለ፣ ተዛፍ ታገኛለህ። ስለዚህ መንገደኛው እንኳን ከርታታው የበረሃ ጉዘኛ እንዳይቸግረው ብዬ እሳትን በእንጨት ውስጥ አስቀመጥኩለት ይላል ማለት ነው። ፈሰቢህ ቢስሚ ረቢከል ዐዚም። ይህን ከነገርካቸው በኋላ የታላቁን ጌታን የስም አወድስና አጥራ ይላል። እነዚህን ቁም ነገሮች ነግራቸው የሚሰሙ የሚመከሩ ካሉ እሰየው ራሳቸው አወቁ። ካልሆነ ግን ይህን ተነገርካቸው በኋላ ተዋቸውና አንተ እንኳን ቢያንስ ሱብሃነ ረቢየል ዐዚም በል ያ ሙሐመድ ይላቸዋል ማለት ነው። እንግዲህ ነግረዋል። ሰው ተነገርከው በኋላ ፈረስ ያደርሳል እንጂ አይዋጋም ነውና ልብ ያለው ልብ ይበል። ሌሎቹም ይደናቆሩ ተሆነ ተዋቸው። አንተ ግን ይህንን የአላህን አያት ታምሮች በዚህ መልክ ካስቀመጥክ በኋላ ሱብሃነ ረቢየል ዐዚም ብለህ አመስግነኝ ይላል ማለት ነው። ሱብሃነ ረቡና አልዐዚም ማለት ይኖርብናል ማለት ነው። እና እንግዲህ እነዚህ ብቻ አያቶች የሰው ልጆች ለነዚህ ጥያቄዎች እስካሁን መልስ አልሰጡም። በአለም ላይ በጣም ተምረናል፣ ሰልጥነናል፣ ናጠናል የሚሉት እንዳውም ባወቁ ቁጥር የበለጠ ድርቅና ውስጥ እየገቡ አላህ ጋር እየተፋጠጡ ነው ያሉት ማለት ነው። ለምን ለነዚህ ነገሮች መልስ አይሰጥም? ፈላ ኡቅሲሙ ቢመዋቂዕ النجوم ይላል። ለይሰ الامሩ ከማ ተዝዑሙን من أن محمدا كذاب وأن القرآن سحر وكهانة። ይህንን እንግዲህ የመሰለ የመለኮታዊ መመሪያና ተግሳጽ ሲያቀርብላቸው አለመታደል ይሄ የሚቀበጣጥረው ነገር እኮ የሰይጣን ቋንቋ ነው ይሉ ነበር ቁርአንን ማለት ነው። ሰውየውም አወናባጅ አጭበርባሪ ነው፣ ዝም ብሎ ነው የሚዘላብድብን ይሏቸው ነበረ ማለት ነው። ያኔ አላህ ምን አለ? በቃለ መሐላ መልስ ሰጠ ማለት ነው። ፈለይሰ الامሩ ከማ ተዙኑን ወተዝዑሙን አዩሃ الكفረቱ الፈጀራ፣ እናንተ ከሃዲዎችና ጠማማዎች ነገሩ እናንተ እንደምታስቡት አይደለም። ቆም ብላችሁ ከልባችሁ አስቡ፣ አትዘላብዱ አለ። ፈለ የሚለው ተኡቅሲሙ መካከል ሌላ የወደቀ ቃል አለ። ለይሰ الامሩ ከማ ተዝዑሙን፣ ነገሩ እንደ ቀላል እናንተ እንደምታስቡትና እንደምታወሩት አይደለም፣ ከባድ ነው ይላል አላህ Subhanahu Wa Ta'ala። እንግዲህ ነብዩም አጭበርባሪ፣ ውሸታም፣ ገጣሚ፣ እብድ፣ ሳሂር ይሏቸው ነበር። ቁርአኑንም ሲህር ሽዕር ይሉት ነበረ ማለት ነው። ይሄ የሚነገራችሁ ቁም ነገር ነገ ፊት ለፊታችሁ የሚጠብቃችሁ መዘዙ ከባድ የሆነ ነገር ነው። እናንተ እንደምትሉት ይሄን የሚያወራ ሁሉ እንደ እብድ ነው፣ የሚወራው ወሬ joke ነው እንደምትሉት አይምሰላችሁ። ትልቅ ቁም ነገር ነው፣ ብትተውት የማይተዋችሁ ነገር ነው ማለቱ ነው። ይሄ ለመሆኑ أقسم بمواقع النجوم በከዋክብቶች መጥለቂያ ኬላዎች እምልላችኋለሁ ይላል አላህ Subhanahu Wa Ta'ala። እዚህ ላይ ልብ በሉ እንግዲህ ቃሉ በቀጥታ እንደሚያመሰክተው فلا أقسم አልምልም ማለት ሳይሆን ምርጥ የሆነው ትርጉም እንደዛም ያሉ ቢኖሩም ፈላ የሚለው ላ ነፍይ ናት፣ የመካጃ ቃል ናት ማለት ነው። እሷ እዚህ ኡቅሲሙ ጋራ በምትገባ ጊዜ ቃሉን ለማጥለል ለይሰን ተክታ ነው የመጣችው። አስሉ በመሰረቱ የለይሰ እህት ላናት ለይሰ ከዛሊክ ትላለህ አይደለም? እና ላ ትላለህ። ላ በቀላሉ ለመመለስ ስትፈልግ ላ ትላለህ። ደግሞ ሰፋ አድርገህ እንትን ለማለት ስትፈልግ ለይሰ ትላለህ። ስለዚህ አሁን ላ ለይሰን ተክታ ነው እዚህ የመጣችው። ለይሰን በምትተካ ጊዜ እሷ የምትገብበት ቃል ወድቋል ማለት ነው። ለማሳጠር ለይሰ الامሩ ከማ ተዝዑሙን የሚለው ቃል መሃል አለ ማለት ነው። ነገሩ እናንተ እንደምታስቡት አይደለም እኔ እንደምለው እንጂ ማለት ነው። ከዛ በኋላ ኡቅሲሙን እላ ጋር አታዛምደውም። ኡቅሲሙ ራሱን የቻለ ቃል ይሆንና ምክንያቱም ቃሉን ሞላው። ለይሰ الامሩ ከማ ተዝዑሙን አረፍተ ነገሩ ሞላ። ነገሩ እናንተ እንደምትሉት አይደለም ታልክ በኋላ ኡቅሲሙ በመዋቂዕ النجوم ይሄን የምለውን ነገር ለማረጋገጥ በከዋክብቶች ማረፊያ እምልላችኋለሁኝ ይላል። ከዋክብቶች ማረፊያ ማለት ከዋክብቶች እንግዲህ በሰማይ ላይ ተዘርተው ይኖራሉ። ሁሉም ተንቀሳቃሽ የሆኑና ተንቀሳቃሽ ያልሆኑ ናቸው። ሁለት አይነት ነው ከዋክብቱ። ጎላ ጎላ ያሉት ትልልቆቹ ተንቀሳቃሽ ናቸው። ልክ እንደ ፀሐይ እንደ ጨረቃ እነሱንም ጨምሮ ሁል ጊዜ በምስራቅ ይወጡና እየተጓዙ በመጨረሻ በምዕራብ ይጠልቃሉ ማለት ነው። ለእያንዳንዳቸው የራሳቸው የሆነ መሳር አላቸው። ልክ እንደ መኪና መስመር የግራ የመሃል የቀኝ መስመር አንዱ ከአንዱ ጋር እንዳይጋጭ በኒዟም ነው ያስቀመጣቸው ማለት ነው። ስለዚህ ሁሉም ከዋክብቶች ይሄዳሉ እንግዲህ በዛ በሄዳቸው ልክ መኪናው ጎን ለጎን ተያይዘው እንደሚሄዱት ማለት ነው። ሸራ ላይ ሲደርሱ አብረው ይቆማሉ፣ ሲከፈትላቸው ይሄዳሉ። አላህ ኒዟም ሰማን ገና ወትሮ ከዋክብት የተባለ ሁሉ በሙሉ በዛ ብዛቱ አንዳንድ ጊዜ ንጹህ ሰማይ በሚሆን ጊዜ እኮ ስታይ ላይን የማይታዩ በጣም ጥቅቅኖች አሉ። እንደ ጤፍ ነው እኮ ምንም የተጠጋጋ ነገር ነው፣ ግን አንዱ ከአንዱ አይጋጭም። ሁሉም የራሱን መሳር ይዞ ነው የሚጓዘው ማለት ነው። ሲገቡም ደግሞ ሁሉም በየአቅጣጫው የራሱ መስኮት አለው የሚገባበት ማለት ነው። መጨረሻ ላይ ሲደርስ ሁሉም የሚገባበት አለ። ሲወጣም ደግሞ ከምስራቅ እንደዛ ሁሉም በአንዱ መውጫ ላይ አንዱ ተደርቦ አይመጣም ማለት ነው። ይሄ የአላህን ሕክማና ቁድራ ያሳይሃል። የሁሉ መላይን ነው ከዋክብት ማለት። ይሄን ሁሉ መላይን ከዋክብት በአለም ላይ አንድ ቀን አንድ ኮከብ ከሌላው ጋር ተጋጨ ተብሎ አይታወቅም። ይሄ እንግዲህ የአላህን ኃይልና ጥበቡን መርቀቁን ሊያሳየን ነው ማለት ነው። እና በከዋክብቶች መጥለቂያ እና መውጫ እሱን እንግዲህ ምን ያህል ኃይል ምን ያህል ጥበብ ተጠቅሞ ነው በዚህ መልክ ኒዟም ያደረገው። በዛ ምልላችኋለሁ ይላል። ነገሩ እናንተ እንደምታስቡት ሳይሆን እኔ እንደምለው ለመሆኑ በከዋክብቶች መጥለቂያና መውጫ እምልላችኋለሁ ይላል። ያን ባደረኩበት ስልጣኔና ጥበቤ እንደማለት ነው። ወኢነሁ ለቀሰሙ ለው ተዕለሙን ዐዚም። አሁን የጠቀስኩላችሁ ቃለ መሐላ ብታውቁ ቢገባችሁ ኑሮ ታላቅ መሐላ ነው። የዓለምን ምስጢር ያዘለ መሐላ ነው ማለት ነው። እንግዲህ አላህ ባይሆን ኑሮ ማንም ሰው በዚህ በዓለም ሰማይ የሰማዩ ዳርቻ ወርዱ፣ ስፋቱ፣ ቁመቱ ምን ያህል እንደሆነ ማንም አያውቅም። ያው በአሁኑ ጊዜ ተሰለጠን ተብሎ በተለያዩ መሳሪያዎች ሂሳብ እናረጋለን ምናምን ተብሎ በሰማይ ላይ ያለ ኮከብ ስንት ነው ብትለው የትኛው ዶክተር የትኛው ፕሮፌሰር ነው የሚነግርህ? ምንም ያህል ይሄን ያህል ነው ማለት እንኳን አይችልም። እንኳን ኒዟሙን በውስጥ ያለውን ሚስጥርና አካሄዱን ሊተነትንልህ ቀርቶ ማለት ነው። ስለዚህ ይሄን ሁሉ ባስቀመጥኩበት ጥበቤና ኃይሌ እምልላችኋለሁኝ እያለ ነው ያለው ማለት ነው። እንግዲህ በመሰረቱ ከዋክብት የሚባል ነገር በሰማይ ላይ አለ የለም ነው። ይሄ እኛ ራሳችን አይናችን የሚያየው ነገር ከሆነ ከአይን በላይ ምስክር የለምና አለ ማለት ነው የምትገደደው። ከዋክብት አለ፣ በጣም ማአት የሆነ ከዋክብት። እነዚህ ከዋክብቶች ግን በየጊዜው ከየት ወደ የት እየሄዱ ነው? በማን ኃይል በማን ትእዛዝ ነው ከተባለ ካፊሩ እዚህ ላይ ይቆማል ማለት ነው። ከዋክብት አለ አላውቅም እኔ ነው የሚለው። ታላወቅ ያ አኺ የሚያውቀውን ጠይቅ። ፈስአሉ አህለ ዚክሪ إن كنتم لا تعلمون። አላቅም እያልክ ነው እንዴ ታዲያ ዓለምን የምታተራምሰው? የሚያውቀው ጌታ የነገረህን ለምን አትቀበልም? እነሱም በድንቁርናቸው እየተደናበሩ ይዘውን እየጠፉ ነው። እኛም ደግሞ የጌታን መልእክት አላደረስንላቸውም። ሁላችንም ተጠያቂ ነን። አላዋቂዎቹ አዋቂ መስለው ያደናብራሉ።
አዋቂዎቹ ደግሞ መልእክቱን የተቀበሉት ሐላፊነታቸውን አልተወጡም። ስንት ካፊር ነው ይሄንን የሰማው እነዚህን አያቶች? እና ወኢነሁ ለቀሰሙ ለው ተዕለሙነ ዐዚም፣ ይሄ እኮ ብታውቁና ቢገባችሁ ኑሮ በጣም ከባድና ግዙፍ የሆነ መሐላ ነው። ማንም ሰው እንደዚህ አይነት ነገር ጥልቅ የሆነን ነገር ሊያመጣ አይችልም ማለት ነው። ሰማይን ሁሉ የሞላ ይሄን ሁሉ ከዋክብት ፈጥሮ አንዱ ከአንዱ ጋር ሳይጋጭ ሳይጋፋ ሁሉም ኒዛሙን ይዞ ይሄዳል። ሁሉም በራሱ መስኮት ይገባል፣ ሁሉም በራሱ መስኮት ይወጣል። ይሄን የሚያረግ ኃይል ነው የዓለም ባለቤት ነው ማለት ይሄ ቀላል መሐላ አይደለም ቢገባችሁ ይላል አላህ Subhanahu Wa Ta'ala። እና በዚህ ከባድ መሐላ ከማለ በኋላ ምን አለ? የመሐላው መልስ ኢነሁ ለቁርአኑን ከሪም አለ። እነሱ እንግዲህ ተነዘለት ቢሻጢኑ ነበር። ቁርአን ሰይጣን ያወረደለት ቋንቋ ነው። ሰይጣን እየመጣ ያሾከሹከዋል። አላህ ወህይ ያወረደልኝ ያለኛን እዚህ ያወናብድናል ይሉሃል ማለት ነው። ወላሂ ለይሰ ከዛሊከ አለ አላህ። ኡቅሲሙ ቢረቢል መሻሪቅ ወልመጋሪብ እንዳለው በሌላው ቦታ ኢነሁ ለቁርአኑን ከሪም ለመትሉውን ኪታቡ ሙቀደሱን ሚን ረቢል ዓለሚን፣ ከአላህ በቀጥታ የተላከላችሁ ቅዱስ የሆነ መጽሐፍ ነው እንጂ እናንተ እንደምትሉት ተራ አሉባልታ የሰይጣን ቋንቋ እንዳላደለ ምን ሊያረጋግጥላችኋለሁ ይላል። እና ቁርአኑን ከሪም ቁርአኑን ዐዚም ማለት ነው። ምንም ወደርና አቻ የሌለው ልዩና ብርቅ የሆነ መለኮታዊ ኪታብ እንጂ እናንተ እንዳላችሁ ተራ አንቶ ፈንቶ ወሬ አይደለም። ፊ ኪታቢን መክኑን ፊ ኪታቢን መሱን ቢቁድረቲላሂ ወሕክመቲሂ ማለት ነው። እና ይሄ በተጠበቀ ሰሌዳ ውስጥ እንዲቀመጥ ያደረገው የአላህ እቃ ነው ይላል ማለት ነው። እና እንግዲህ ቁርአንን በየጊዜው ተጅዚ እያረገ ነው ያወረደው። በመጨረሻ ግን ተወርዶ ሲጠቃለል በአንድ ጥራዜው ተዘጋጅቶ በየእጃችሁ ይገኛል ማለት ነው። እሱን ደግሞ ዶማን ሰጥቶታል። እስከ መጨረሻ እሱ እስከሚያነሳው ድረስ ማንም ዓለም ሊያጠፋው ቢረባረብ እንደማይጠፋም ዋስትና ሰጥቶታል። ኢና ናህኑ ነዘልና ዚክረ ወኢና ለሁ ለሐፊዙን በማለት ማለት ነው። እና ፊ ኪታብ መክኑን አንደኛ ራሱ ይሄ ኪታብ ጥብቅ ነው በአላህ ኃይል ማለት ነው። ወይም ኪታብ መክኑን ማለት ለውሐል ማህፉዝ ነው ዋናው ምንጩ ማለት ነው። ይሄ ንዑስ ኪታብ ነው እኛ ጋር የመጣው ለተወሰነ ጊዜ ለተወሰኑ ህዝቦች መመሪያ ቅጅ ነው ማለት ነው። ዋናው ኪታብ የት ነው ያለው? ለውሐል ማህፉዝ የሚባለው ታህተል አርሽ ነው። ከዛ የተቀዳ መለኮታዊ መመሪያ እንጂ እናንተ እንደምትሉት ተራ ወሬ አይደለም በላቸው ይላል ማለት ነው። ኪታብ መክኑን ለውሐል ማህፉዝ የሚባለው ላ የመሱሁ ኢላ አልሙጠሃሩን። እና ይሄንን መጽሐፍ ደግሞ ሰይጣን አወረደለት የምትሉት አይን ያወጣችሁ አወናባጆች እናንተ ናችሁ። ሰይጣን በምን አባቱ አቅሙ ነው እዛ ደርሶ ወህይ ሊያወርድ የሚችለው? ላ የመሱሁ ኢላ አልሙጠሃሩን። ይሄንን ኪታብ ከዛ ቦታ ንጹሃን የሆኑት የኔ አገልጋዮች እንጂ እንደ ሰይጣን ያለው እርኩስ ሊነካውም ሊደርስበትም አይችልም ይላል። እንግዲህ የወህይ ተወካይ ማን ነው? ጅብሪሉል አሚን ነው። ጅብሪል አጥሃሩል ሙጠሃሪን ተንጹሃን ሁሉ የበለጠ ንጹሃን የሚባለው እሱ ነው። የሱ ረዳቶችም አሉ አብረውት የሚሄዱ አጅበውት ማለት ነው። እንደዛ አይነቶቹን ንጹሃን የሆኑ የኔ አገልጋይና ታማኝ የሆኑትን መላእክቶች እንጂ ቁርአንን እንዲነኩና ወደ ነብዩ እንዲወስዱ የወከልኩት እናንተ እንደምትሉት ሰይጣን አይደለም። ሰይጣን ከየት አባቱ ነው ቁርአን ሊያወርድ የሚችለው? እሱ ለራሱ መንካትም አይፈቀድለት ይላል ማለት ነው። ተንዚሉ ሚን ረቢል ዓለሚን። እና ዋናው ምንጩ ማን ነው ካላችሁ ደግሞ ከዓለማት ጌታ የተወረደ ነው። ቁርአን የማንም ቃል ሳይሆን ሙባሸረተን የኔ ቃል ነው፣ ከኔ ነው የተላከው። ጅብሪልም ቢሆን አድራሽ እንጂ የራሱ ሐሳብ አይደለም ይላል ማለት ነው። ስለዚህ እንግዲህ እነሆ ለቀውሉ ረሱልን ከሪም የሚለውን ሹብሃ ተጠቅመው አወናባጆች የጅብሪል ቃል ነው ይልሃል ማለት ነው። ይሄን ቃልስ ምን ይሉታል? በቁርአን ታምናለህ አታምንም ትለዋለህ። መጀመሪያ በቁርአን ታምናለህ አታምንም? አላምንም ካለ ያ ማንተ መላይነል ኩፋር ሞልቷል፣ ተቀላቀል ሂድ። ታላመንክ አንተ ጋር አልነጋገርም፣ የመጀመሪያው ካህዲ አይደለህም አንተ ትለዋለህ ማለት ነው። በቁርአን አምናለሁ ታልክ ግን በቁርአን ካመንክ እኮ ያኛውን ሹብሃ ያለበትን አያት ቀንጭበህ ልታምታታ አይገባህም።
ቁርአን የአላህ ቃል ነው፣ እስበርሶ አይጋጭም፣ ውሸት የለም አይደል ቁርአን ውስጥ ትለዋለህ። አዎን። ታዲያ ይሄ ከሆነ ተንዚሉ ሚን ረቢል ዓለሚን ማለት ምን ማለት ነው ብትለው ምን ይሆናል? ተንዚሉ ሚን ረቢል ዓለሚን ሙነዘሉ ሚን ረቢል ዓለሚን፣ ቁርአን የተወረደው ተዓለማት ጌታ ነው ይላል በግልጽ። እነሆ ለቀውሉ ረሱልን ከሪም ትለኛለህ። ስለዚህ ሁለት የተጋጨ ቁርአን አለ እያልከኝ ነው ያለው። አላህ ደግሞ ቁርአን እስበርሶ አይጋጭም እና ብሎናል። አላህ ያለኝ ልስማ ወይስ አንተ ያለኝ? ታዲያ አንተም እንግዲህ ሁለቱ አያቶች አንደኛው የረሱልን ከሪም ነው ይላል፣ ሌላው ሚን ረቢል ዓለሚን ነው ይላል። አንተስ ምን ትላለህ ይልሃል። እኔማ አላ ቁርአን እስበርሱ ይብራራል፣ አንዱ አንዱን አያት ሌላው ያብራራዋል እንጂ አያስተባብለውም። በመሆኑም አልገባህም እንጂ ቀውሉ ረሱልን ከሪም ማለት ይኸው ራሱ ተንዚሉ ሚን ረቢል ዓለሚን እንኳን ባይመጣ ራሱ የሚያሳየው ቁርአን የአላህ ቃል መሆኑን ነው። ለምን ረሱል እያለ እኮ ነው። ረሱል ካለ ሙርሲል አለ ማለት ነው አይደል እንዴ? እንዴ የተከበረ መልእክተኛ ቃል ከተባለ ጅብሪል እኮ የታወቀ ስም አለው፣ የግል ስሙ አለ። የጅብሪል ቃል ለምን አይለው? አሁን በጅብሪልነቱ ሳይሆን የአላህ ተወካይ በመሆኑ በሰፊርነት ነው ያቀረበው ማለት ነው። ስለዚህ የተከበረ መልእክተኛ እያለ ነው ማለት ነው። እና ሙስተዋ ረፊዑል ሙስተዋ የሆነ ተወካይ ላከ ንጉሱ ይባላል፣ የግል መልእክተኛ ይባላል አይደል አንዳንድ ጊዜ። ስለዚህ መልእክት ራሱ አሁን በዲፕሎማሲው ዓለም የአረብ መንግስታቶች መልእክት በውጭ ጉዳይ ሚኒስትራቸው አካባቢ ይለዋወጣሉ። አንዳንድ ጊዜ ከባድ ነገር ሲሆን ልዩ ባለስልጣን ይለካል። የውጭ ጉዳይ ሚኒስትር ወደ ጎን ይቀርና ልዩ የንጉሱ መልእክተኛ የሚባል ይኖራል ማለት ነው። ያ የንጉሱ መልእክተኛ ሄዶ ደግሞ መልእክት ሲያደርስ በሁለት መልክ ነው። አንድ የተጻፈ ደብዳቤ ይዞ ይሄዳል። ሁለተኛ ሸፈውየን ይልሃል። የንጉሱ የቃል መልእክት የሚያደርስ ይባላል ማለት ነው። ንጉሱ የቃል መልእክት እንዲልክ ሲያደርገው ምንድነው የሚያደርገው? ይነግረዋል። በደንብ ነገሩን ያስጨብጠዋል ማለት ነው። እንዳትጨምር እንዳትቀንስ፣ ይችን መልእክት እንዲህ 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 ብለህ ንገረው ብሎ ይልከዋል ማለት ነው። ያም በሚሄድ ጊዜ እዛም የሚቀበለው አካል ሌላ ታዛቢ አይኖርም። የቃል መልእክት በሚሆንበት ጊዜ ማለት ነው። ባለስልጣናቶች አይኖሩም። የቃል መልእክት አለኝ ከተባለ በልዩ መልክ ነው የሚቀበለው። ያ የሚመለከተው ክፍል በቃል ይሰማዋል ማለት ነው። ይሄ የንጉሱ ቃል ነው ብሎ ነው የሚነግረው ማለት ነው። ሰው በአቅሟ ተዝቆርጃ እኮ ነው እሷ ሰርቀው ደግሞ ጌታን ያስተባብሉታል። ስልጣኔ መሰረት የተባሉት ሁሉ የሚወሰዱት ከሃይማኖት እኮ ነው። ታውቃላችሁ። ተጣባታቸው አመጡት። ይሄ ሁሉ የሚቀላጠፉት ይሄንን ሃይማኖቱን ይክዱታል፣ ሲስተሙን ስልጣኔውን ግን ከሱ ነው የሚቀዱት ሁሉ ጊዜ ማለት ነው። ስለዚህ ያ መልእክተኛ በደብዳቤ በጽሁፍ ከሆነ ደብዳቤውን ራሱ ያው ካሜራ እየቀረጸው ታያለህ ሲሰጥ አንተ እንኳን በቴሌቪዥን ቁጭ ብለህ ማለት ነው። ያኛው እንግዲህ የቃል መልእክት ነው ከተባለ እዛም ያሉት ባለስልጣኖች እንኳን አያውቁትም፣ ልዩ ምስጢር ስለሆነ ማለት ነው። ስለዚህ የሰው እንኳን ራሱ ልዩ መልእክተኛ የቃል መልእክት የሚያደርሱ ተብሎ ይላካል በሰው ደረጃ እንኳን ነው። ረበል ዓለሚን ደግሞ ነብዮችን የሚልከው እንደዛ ነው። መጀመሪያ ነብዮች ዘንዳ ራሱ አሲጧለው ማለት ነው። ነብዮችን በቀጥታ ያናገራቸው በጣም ጥቂቶቹ ናቸው። አብዛኛዎቹ በስማ በለው ነው። ጅብሪል ነው መሐከል ተዋናኙ ማለት ነው። ጅብሪል ልዩ የአላህ መልእክተኛ ነው፣ ባለሟል ነው። እና ጌታ ይነግረዋል፣ ይሄን ከዚህ እስከዚህ ይሄን አድርስ ይለዋል። ያን ይዞ መጥቶ ይነግርሃል። ከዛ ተነስቶ ይሄዳል ማለት ነው። ይሄ ሐዲሰል ቁድስ የሚባለው ከዛ ውጪ ነው። ሐዲሰል ቁድስ የሚባለው እንዴ ቀጥታ ጌታ መልእክቱን ልብ ላይ ነው የሚያፈስልህ አምጥቶ ማለት ነው፣ ጅብሪል ሳይኖር። እና አሁን እንግዲህ እዚህ ላይ ሶሪህ አደረገው ማለት ነው። ተንዚሉ ሚን ረቢል ዓለሚን ቁርአን ከዓለማት ጌታ ቀጥታ እንዲወርድ የተደረገ ነው። በማን አማካይነት? በጅብሪል አማካይነት። ስለዚህ ጅብሪል ምን ሆነ? እዚህ ላይ ነው እንግዲህ እንትን ማለት ያለባችሁ ጅብሪል ተወካይ ነው፣ ልኡክ ነው ማለት ነው። ግን የተናገረው ነገር የቃል መልእክተኛ ነው። በደብዳቤ አያመጣም ነበር ጅብሪል፣ ሁልጊዜም በቃል ነው የሚነግራቸው። ያ በቃሉ የሚነግራቸው ነገር ግን ለነብዩ ሲያነብ የማንን ቃል ነው የሚሰሙት? የጅብሪልን ቃል አይደል እንዴ? ቃሉ እኮ የጅብሪል ነው። ግን እሱ ያንን ቃል ያን መልእክት ከራሱ እያፈለቀ ነው የሚናገረው በደንብ ተረዱ። እዚህ ላይ ከራሱ እያፈለቀ አይደለም የሚናገረው። ጌታ ይሄን በል ከዚህ እስከዚህ አይጨምርም፣ አንድ ፊደል መጨመር አይችልም። ያም ቢያደርግ ኑሮ ራሱ ይፈነሻል ማለት ነው፣ ተህግ ውጭ ይሆናል። ስለዚህ አንዲት ቃል ሳይጨምር ሳይቀንስ እንዳለ ያንጋት። ግን የጅብሪል የመለክተኛው ቃል የሚባለው እውነት ነው። አሁን የመለክተኛው ቃል ነው። ለምን በሱ አንደበት ነው እየቀረበ ያለው። አሁን ግን ማንነቱን የራሱን ስሜት አይደለም የሚነግርህ ያለው። መልእክተኛ ለምን ተባለ? ስለዚህ ምንጩን ስታውቀው የላከው ማን ነው? ይሄንን አስኳል መልእክቱ ተማን ነው የመጣው ሲባል ተንዚሉ ሚን ረቢል ዓለሚን ሆነ። ያደረሰው ማን ነው? ጅብሪል አልአሚን ነው ማለት ነው። ስለዚህ ጅብሪል በአገናኝነት ነው የሚሰራው ማለት ነው። የሱ ቃልማ ቢሆን ኑሮ ያው መልእክተኛ መባል አያስፈልገውም። አንተ የራስን ጉዳይ አሁን ለማንም ሰው ስትናገር መልእክተኛ ነኝ ብለህ ትናገራለህ እንዴ? የራስህ የራስህ ነው። ግን አንድ ሰው ተላከ መልእክት አለኝ ነው የምትለው። ስትናገር ግን የራስህንም ሐሳብ የምትናገረው አንተ ነህ፣ መልእክቱን የምትናገረው አንተ ነህ። አይደለም? አሁን ገባችሁ? ሹብሃ እንግዲህ እንዴት አድርገው ብዥታ እንደሚፈጥሩ ማለት ነው። በዚህ አያት ነው መቋቋም የምትችሉት። እና መጀመሪያ ቁርአንን ሁሉንም በሙሉ ትቀበላለህ ትሉታላችሁ፣ ኋላ እንዲያፈነግጥ ማለት ነው። ቁርአን ያለውን ሙሉ በሙሉ ይችን አያት እንደምትቀበል ሌላውንም ትቀበላለህ ትላለህ። አዎን። አላህስ ደግሞ በአንድ ቦታ የተናገረው ውሸት በሌላው በኩል እውነት ነው ማለት ይቻላል? አይቻልም ይልሃል። እኒህን እንግዲህ ታስይዛለህ ማለት ነጥብን ኋላ እንዲያሞሸልክብህ ካደረግ ይሄ ካረክ በኋላ እንግዲህ ወደ ነጥቡ እንምጣ ትልና አዎን ልክ አንተ እንደምትለው እኔ በአንድ በኩል እስማማለሁ ትለዋለህ። እንዴት? የመለክተኛው መልእክት ነው፣ የመለክተኛው ቃል ነው ቁርአን የሚለውን እስማማለሁ፣ ግን የጅብሪል ቃል ነው የሚለውን እስቲ አምጣው። ጅብሪል የሚለውን ቃል እዚህ ቦታ ከየት አመጣኸው ትለዋለህ። የጅብሪል ቃል ነው ብሎ ተናግሯል አላህ? የመለክተኛው ቃል ነው። መለክተኛ ከሆነ ላኪ ልኳል ማለት ነው። የላከ ጀርባ አለ ሌላ ተኔ ተቀብሎ የወሰደውና የኔን ቃል አድርሷል፣ በሱ አማካይነት ደርሷችኋል ማለት ነው የተፈለገው እንጂ የሱ ቃልማ ቢሆን ኑሮ ጅብሪል ነዋ ጌታው። ታዲያ አላህ ምን አስፈለገ ትለዋለህ። መልእክተኛነቱ ምን ላይ ነው? እና እንግዲህ አያት ቁርአን አንዱ አንዱ ጋር አይጋጭም፣ እንዲያውም ይደጋገፋል። አንዱ አያት ሌላውን አያት ያብራራዋል እንጂ አይነቅፈውም ማለት ነው። ስለዚህ ጅብሪል ከማድረሱ አኳያ በአንደበቱ ተሷ አንደበት ነብዩ ስለሚሰሙት የአላህን መልእክት አደረሰ ይባላል። ቃሉ ግን የጅብሪል ቃል ነው አሁን እየሰሙ ያሉት። ግን ይሄ ቃል እኔ ለማድረስ ነው እንጂ በእኔ አማካይነት ከጌታ የመጣ ቃል ነው ብሎ ነው የሚናገረው። መልእክተኛ ነኝ ብሎ ነው የሚናገረው እንጂ የራሴ መግለጫ ነው ብሎ አይደለም የሚናገረው ማለት ነው። በሚገባ ተረድታችኋል። ያው በየቀኑ ወደ ስለምትሄዱ ወደ ሀገር አህባሾች እንዳይወጥሯቸውና ይቺ እንድትይዙ ያስፈልጋል ማለት ነው። አዎ ይቺ አያቷንም ያቸው እንግዲህ ነቀውሉ ረሱልን ከሪም የምትለውም አያቷ የት እንዳለ ታውቃለህ። ይቺም ዜና ያለችው እነዚህን ሁለት አያቶች አገናዝበህ ወጥረው ቀድሞ እዚህ ደረጃ አይደሉም እነሱ። ያው እንደ ገደል ማሚቲ አለቆቻቸው ያሏቸውን ይጮሃሉ እንጂ ቀድሞ የክርክርም ሰው አይደሉም እኮ። ትንሽ አቅም ያለው ሰው ለመከራከር አይችሉም። ክርክራቸው ዱላ ነው። ያው ከጀርባ ወያኔ ስላለ እንጂ ተከራክሮ እሱ ደቂቃም ሊያልፍ አይችልም ነበረ ማለት ነው። ስለዚህ እንደ አይነት እንግዲህ ሹብሃዎች ሲመጡ መጀመሪያውንም አላህ ተናግሯል እኮ ቁርአን ሙተሻቢህና አያተን ዋዲሃ ነው። فأما الذين في قلوبهم زيغ فيتبعون ما تشابه منه ይላል። ትንሽ ብዥታ ያለባት ነገር ይፈልጉና ለማደናገር እንዲመቻቸው ابتغاء تأويله አንተ አልገባህም ይሄ እኮ እንደዚህ ነው እያለ ለማምታታት እንዲመቸው ዋዲህ የሆነውን አያት ሳይሆን ብዥታ ያለባትን ነው የሚመርጠው መጀመሪያ ይላል። የአማኞች ግን ዋዲሁን ለዛኛው ግልጽ ላልሆነው ማብራሪያ አድርገው እስበርሱ እንዲፈታ ነው የሚያደርጉት ይልሃል ማለት ነው። እና ተንዚሉ ሚን ረቢል ዓለሚን የሚለው በአጠቃላይ ግልጽ ነው። እና ተዓለማት ጌታ የወረደው ነው ቁርአን ይላል። إنه لقرآن كريم። ቁርአን ከሪም ከየት መጣ? في كتاب مكنون ተለውሐል መሕፉዝ ተቀርቶ በማን አማካይነት መጣ? በጅብሪል አማካይነት። ተንዚሉ ሚን ረቢል ዓለሚን ከዓለማት ጌታ የተወረደ መለኮታዊ መርህ ነው ብሎ አስቀመጠው ማለት ነው። ታዲያ ይሄንን እንደገና አንተ የጅብሪል ቃል እኮ ነው ስትል ምን ማለት ፈልገህ ነው?
የምትናገረውን ነገር አላወቅም እኮ፣ እየገባህ አይደለም አንተ። መጀመሪያ ሰውን ለማስረዳት መረዳት ያስፈልጋል። የመለክተኛ ቃል ነው ብሎ አላህ ያለው አትጨምር። መጀመሪያ የጅብሪል ቃል ነው የሚለው ከየት አመጣው? አንድ ሐዲስ ላይ ወይም አንድ ቁርአን ላይ ጅብሪል ቃል ነው የሚል የለም። የመለክተኛው ቃል ነው የሚለው። ለምን? ቢዕቲባሪሂ መለከን ረሱለ ሚን አላህ፣ በአላህ መልእክተኝነት ስም በአላህ ስም የአላህን ቃል ነው የሚያስተላልፈው እንጂ የራሱን ሐሳብ ስላልሆነ ማለት ነው። አፈቢሃዘል ሐዲስ አንቱም ሙድሂኑን ይላል። ታዲያ ይህን የመሰለ መለኮታዊ ቃል እናንተ በቀላሉ ብዥታ ፈጥራችሁ ልታድበሰብሱት ትሞክራላችሁ ይላል። ላ የመሱ ኢለል ሙጠሃሩን፣ ንጹሃን እንጂ አይነኩትም የሚለውን ብያለሁ እኮ ስለቆየ ረስታችሁ ነው እንጂ ንጹሃን እንጂ አይነኩትም። ንጹሃን ማለት እነማን ናቸው? መልአኮች ናቸው። መልአኮች ሁልጊዜ ያው ወንጀልም የለባቸው፣ ቆሻሻም የለባቸው፣ ኩፍርም ሽርክም የለባቸው። ሙሉ ፍጹም የሆኑ ንጹሃን መባል የሚገባቸው መልአኮች ናቸው። ሰው ግን የፈለገውን ያህል ሷሊህ እንኳን ቢሆን ሙሉ አይደለም ማለት ነው። ኩሉ በኒ አደም ኸጣ ነው የተባለው እንደውም ቢልአክስ። ስለዚህ ሙጧሃሩን እነዚህ ግን ተነዘለት ቢሻያጢን ሲሉ ሰይጣን ነው ይሄንን ቁርአን ብሎ የሚያነበውን ነገር ያመጣለት ሲሉ እንግዲህ ከርኩሱ ሁሉ የበለጠ ርኩስ ሰይጣን ነው በአለም ላይ ከተፈጠረው ሁሉ ርኩስ። እና አንጀሰል መኽሉቃት የሆነውን ቁርአን ምንጭ ነው ይሉታል፣ ቁርአን ያመጣለት እሱ ነው ይላሉ። ንጹሃን የሆኑት ምርጥ የምርጥ የሆኑት ናቸው። እኔ ወክላቸው መላእኮች ናቸው ጅብሪልና ያው የሱ ጓደኞች እንጂ ንጹህ ያልሆነ ቀድሞውኑ ቁርአን አካባቢ ዝር አይልም። ይሄንን መልእክት ተኔ መረከብ የሚችሉት ንጹሃን የሆኑት ናቸው መላእክቶቹ ናቸው በሚል ነው የተፈሰረው። የመጀመሪያው ዋናው ተፍሲር ይሄ ነው። ከዛ በኋላ ወደኛ ሲመጣ ምናልባት ይችን እንዲመለስ ያደረጋችሁኝ የሆነች የምታነታርክ ነገር ስላለች ውዶ ያለው ሰው ቁርአን ይንካ አይንካ የምትለው ሳትነካ ስላለፈች ቆጥቁጣችሁ ይመስላል። እሷ የዛን ያህል ደካማ ቃል ናት። ሰዎች ብዙ ጊዜ እንደ ትልቅ አድርገው የሚነታረኩበት በየመዛሂቡ ውዶ የሌለው ሰው አይንካ፣ ጀናባ ያለው ሰው አይንካ ምናምን የሚባለው ያው በዚሁ ጋር ታኮ ነው የመጣው። ግን ሐዲሶች አሉ የሚያብራሩ ሐዲሶች። ዋናው ተፍሲር ላ የመሱ ኢለል ሙጠሃሩን የሚለው ቁርአን ሸያጢን ነው ያወረደው ስላሉ ሙሽሪኩል አረብ ሸያጢን ሳይሆን ሙጠሃር የሆኑት የአላህ መላእክቶች ናቸው ያወረዱት ለሚለው መልስ ነው የመጣው። ይሄ ነው ዋናው ተፍሲር። ንጹሃኖቹ መላእክቶች አላህ ይሄንን ቅዱስ የሆነ መልእክቱን ለማንም ለሰይጣን አሳልፎ አልሰጠም። የጌታ መልእክት እስከሆነ ድረስ አቅደሰል ሙቀደስ የሆነው መላእክታ ነው ለዚህ የተመደበው ረኢሱል መላእክታ። እናንተ ግን አንጀሰል አንጀስ የሆነውን ሰይጣን የቁርአን ባለቤት ልታረጉት ትሞክራላችሁና ይህ አይደለም ተሳስታችኋል እያለ ነው ያለው ማለት ነው። ግን ቃሉ ጥቅል ነውና ጧሃራ የሆኑ ንጹሃን የሆኑ እንጂ ቁርአንን አይነኩትም ካለ አሁንም እዚህም ጧሃራ ያልሆኑ አይንኩት ማለትን ያመለክታል በሚል ከዛ አስታከው ዋናው ትርጉሙ ሳይሆን ከዙ በቂያስ ተነስተው ተላይ አላህ እንግዲህ ሙጧሃር የሆኑ መላእክቶች ከሆነ የወከለለት መሬትም ላይ ደግሞ ያው የተሻሉ ንጹሃን የሆኑ ናቸው እሱን መያዝ ያለበት፣ ንጽህና የጎደላቸው መንካት የለባቸውም ለሚል ከራሳቸው እንግዲህ ግንዛቤ ተነስተው ነው ይሄንን የሚያመጡት ማለት ነው። ያንን ግን የሚቃወሙ ሌላ ንሱሶች አሉ ማለት ነው። በመሰረቱ ቁርአን የአላህ ቃል እስከሆነ ድረስ ማንም ሰው በሚችለው ሁሉ ንጽህናውን በከፍተኛ ደረጃ ጠብቆ ነው መንካት ያለበት። ይሄ ማንም ሙስሊም አይከራከርም ማለት ነው። ግን እንደ ሸርጥ አድርጎ ውዱ የሌለው ሰው ቁርአን መንካት ሐራም ነው የሚያሰኝ ማስረጃ የለም። ለምን? ዋናው ተፍሲር የፊተኛው ነውና ማለት ነው። ለምን ይሄ የተባለው ለምንድነው? አቡ ሁረይራ ረዲየላሁ ዐንሁ በአንድ ወቅት ጀናባ ሆነው ሳይታጠቡ በፊት ቁጭ እንዳሉ መስጂድ አካባቢ መስጂዱ በር አካባቢ ነብዩ ባጠገባቸው ይመጣሉ። ሲመጡ አሰላሙ አለይኩም ይላሉ ረሱል። ዝም አቡ ሁረይራ ነብዩንም ያህል ሰው ሰላም አለይኩም እያለ ዝግት። እሳቸው ቸኩለው ነበር፣ ዝም ብለው አልፈው ሄዱ። ሰውየው እንቅልፍ ይዞት ይሆን እንደምናምን ብሎ ተዛ ቶሎ ደንግጦ ሄደና ተጣጥቦ መጣና ፈለጋቸው እንደገና የበረደውን ሰላምታ ሊመልስ ማለት ነው። ፈለጋቸውና አገኙ። ወአለይኩም ሰላም ያ ረሱላህ፣ የት ነበርክ?
ሰምተኸኛል እንደለካ አሉት። አልሰማኝም መስሏቸው ነበር። አዎ ሰምቼ ነበረ፣ ልመልስ አልፈለኩም አለ። ለምን? ማኩንቱ ጣሂረና ጧሃራ አልነበርኩም፣ ጀናባ ነበረብኝ ማለቱ ነው። ሱብሃንአላህ አሉ ረሱል ሳቁ። ኢነል ሙእሚነ ላ የንጀሱ ሐየን ወመይታ። አየህ ሙእሚን እኮ በህይወቱ ሙቶም አይነጀስም። እንኳን ጀናባ ይቅርና ሞት አይነጅስም ማለት ነው። ስትሞት ወዲያው ጥንብ ነው የምትሆነው አይደል እንዴ? ያው ጠረኑ እንኳን ቢለወጥ ያው አስከሬኑ እንኳን የፈረሰው እንኳን ነጃሳ ነው አይባልም ሙእሚን አሉ። አያቸው ኢነል ሙእሚነ ላ የንጀሱ ሐየን ወመይታ። አንተ ጀናባ ስለሆንክ ሰላምታ መመለስ ማን ነው የከለከለህ? ሙእሚን አይነጀስም ጀናባ ቢሆንም ነጅስ አይባልም በማለት አስረዱ ማለት ነው። ከዛም በላይ ብዙ ንሱሶች አሉ ማለት ነው። ስለዚህ ጀናባ ያለበት ሰውዬ ነጃሳ አይደለህም፣ ሰላምታ መመለስ የሚከለክልህ ነገር የለም የሚለው በዛ አጋጣሚ ሙእሚን ሁልጊዜም ጧሃራ ነው ማለት ነው አይደለም የሚያሳየው? ጧሃራ ነው። ቢያንስ ያው እንግዲህ ንጽህና ውዶም ከሌለው ውዶ እንዳለው ሰው አይደለም፣ ደረጃ ደረጃ አለው፣ ግን ነጃሳ ነው አይባልም ማለት ነው። ካልሆነ ላ የመሱ ኢለል ሙጧሃሩና ያለው አላህ ሙጧሃር ማለት ሙእሚን ጧሃራ ነው ሁልጊዜም ብለዋል ነብዩ መስክረዋል ማለት ነው። ጧሃራ ሁኜ እያለሁኝ የጌታን ኪታብ መንካት ምንድነው የሚከለክለኝ ታልክ ምንድነው መልሱ? አላህ እኮ ሙእሚን በህይወቱም በሞቱም አይነጀስም ብሏል የሚለው ስታመጣ ያባባል እንትን ይላል ማለት ነው። ግን ቁርአንን ግደለም ዝም ብለህ ንካው ለማለት አይደለም እንደ የምንለው ያለው ተጨባጭ ሁኔታ ማወቅ ያስፈልጋል ማለት ነው። ምክንያቱም ጠለቅ ያለ እንትን የሌለው ሰው ማንም መጥቶ ያንከለክልሃል እንደፈለገ። ላ ሙጧሃሩን የሚለው ሁላችንም በተሟላ ጧሃራ ጀናባ ያለብንም አንንካው፣ ውዶ ሳይኖረንም አንንካው እስከቻልን ድረስ። አንዳንድ ጊዜ ግን ውዶ ላይኖርህ ይችላል፣ ውሃ ላይኖር ይችላል። ተየሙም ማድረግ የማትችል ከሆንክ የጌታን ቁርአን ሀጅር አድርገህ መኖር አለብህ። ቀራ ምንም የሚከለክልህ ነገር የለም፣ ብትነካው የሚከለክልህ ነገር የለም። ያ የመጣው ለዛኛው ተፍሲር ነው ዋናው ነገር። እና ይሄ ነው እንግዲህ የቀረ የመሰላችሁ። ተየሙም ማድረግ ይቻላል ውሃ ተለለ፣ ውሃም ተጠፋ፣ ተየሙም ካልተቻለ ደግሞ ብትነካው ምንም የሚከለክል ነገር የለም በነሱ ደረጃ ማለት ነው። የሚመረጠው ግን ሁልጊዜ በተሟላ ጧሃራ መሆኑ ነው። ተስማማን? እሺ። ተንዚሉ ሚን ረቢል አፈቢሃዛ الحديث አንቱም ሙድሂኑን። ስለዚህ ሰዎች የወረደለትን ዓላማ ዘንግተውና ረስተው ቁርአን ለምን መጣ? ለኛ መመሪያ ነው። ሐራሙን ሐላሉን ኸይሩን ሸሩን ወዳጅ ጥላቱን ልንለይበት ነው። የትልቁን መልእክት ረስተን ውዶ ያለው ይንካው አይንካው በሚለው እናከሳለን ማለት ነው። ዋናው ዓላማ እሱን ተክዚብ ማድረግ የለብንም፣ እሱን ማስተባበል የለባቸውም። አንቱም ሙድሂኑን ማለት ሙከዚቡን ማለት ነው። ቁርአንን አከብራለሁ ይላል፣ ያለ ውዱ አልነካውም ይላል። ያዘዘውን የማይሰራ የከለከለውን የሚደፍረው ስንቱ ነው? አየህ ዝም ብለህ በጨርቅ እየጠቀለልክ ብታሽሞነሙነው አንተ ታንተ ጨርቅ ታንተ ድሪቶ የማይልቁንስ ረበል ዓለሚን እዛ ለውሐል ማህፉዝ ላይ መኖር አይሻለውም ነበር እንዴ? አንተን ሊያጠራ ሊመራ ነው የመጣው፣ እንድትመራበት ነው የመጣለትን ዓላማ ትተህ በድሪቶ ጨርቅ መሸፋፈን ማክበር ታደርገዋለህ። አንዴ ያጋጠመኝ ሐረም ሳሃ ላይ ቁጭ ብዬ ሱጁድ ቲላዋ ለማድረግ ምንጣፉ ላይ አስቀመጥኩትና ሱጁድ አደረኩኝ። ከጎን ያለው መጣና ለው ሰማህት አለኝ። ቁርአኑን መሬት ላይ ለምንድን ነው የምትጥለው አለኝ። መይጣልኩት አስቀመጥኩት እንጂ። አረ ነው አሁን እያየሁ አለኝ። አዎ እያየኸኝ ነው እኮ ምን አጠፋሁኝ? እንዴት ቁርአንን ያላህን ቁርአን የሆነ ነገር ላይ ነው እንጂ ማስቀመጥ ያለበት መሬት ላይ? ይሄ አኺ አቅደሰል መካን ነው አለ። መሬት የምትለው ቆሻሻ ቦታ አይደለም። በአለም ላይ የመጨረሻ ምርጫ የሚባል ቅዱስ ቦታ ይሄ ነው። ጌታ የሚያወረደው እዚህ ቦታ ነው። እዚህ ቦታ ጌታ ወረደበት ቦታ ነው ያስቀመጥኩት እንጂ እኔ የት ወሰድኩት? ሽንት ቤት ወሰድኩት? ዱብዳ የሆነበት ሰውየው መጀመሪያ እንደቀላሉ ጀዛከላህ ሊባል ነበር የፈለገው። አሁን ሳታውቁ ለምን እንትን ትላላችሁ? የት ቦታ ነው ቁርአንን መሬት አታስቀምጡ የሚል ያመጣው? እስቲ ማስረጃ ፈልጋለሁ አልኩት። አምጣ። ቁርአንን መሬት እንዳይወርድ ቢፈልግማ ኖሮ መጀመሪያ ማውረድ የለበትም ባለቤቱ።
መሬት ነው እኛ የምንኖረው እኮ፣ መሬት ሰዎች ጋር እኛ የምንኖረው መሬት ላይ ነው። እኛ የምንኖርበት ቦታ ላይ እንዲኖር ነው የላከው ባለቤቱ። እኔ ነኝ እንደ መሬት ያወረድኩት? እሺ ደግሞ አንድ ቦታ አልጋ ስሩለት፣ ወንበር አስቀምጡለት የሚል እሱ ታመጣልኛለህ? ወይም ጨርቅ ጎዝጉዙ የሚልስ ታገኛለህ? ስለው ደነገጠ ሰውየው። ለምንድን ነው ሰው እኮ የሚናገረው መራ ሚንኩም ሙንከረን ፈሊገይሩ፣ መጀመሪያ ሙንከር መሆኑን ማወቅ አለበት አንድ ሰው ኢንካር ለማድረግ። አንዳንድ ጊዜ የራስህ ልማድ ብቻ አንተ የማታውቀው ነገር ስታይ ብቻ አከከዘረፍ ትላለህ። ከነስ መረጃ ሊኖርህ ይገባል። አንድ ነገር ተጨባጭ አጥጋቢ ማስረጃ ሳይኖርህ ሰውን ዝም ብለህ ማጨናነቅ የለብህም ማለት ነው። ምክንያቱም حرمة المسلم ደግሞ ከዛ በላይ ነው፣ ተካዕባ በላይ ነው አላሉም እንደ ረሱል አለይሂ ሰላም? ما أعظمك وما أشرفك ولكن حرمة المؤمن أعظم منك አሉ ካዕባን እያዩ ረሱል አለይሂ ሰላም። ሰዎች ግን ትንሽ እውቀት ያላቸው ሰውን ማማታት፣ ሰውን ማዋረድ እንደንትንም ይመስላቸዋል የበላይነትን ለማሳየት ማለት እውቀት ሳይኖራቸው። ያወቀ ሰው መጀመሪያ የሚሰራው ነገር ሙንከር ነው አይደለም ብሎ ማወቅ አለበት። ሙንከርም ሆኖ ደግሞ በመናገር ያ ነገር ይወገዳል ወይስ ይጨምራል የሚልም ማወቅ አለብህ ማለት ነው። የሚያስከትለው መዘዝ ሂሳብ ማድረግ አለብህ። ሰዎች ግን ዝም ብለው ባልሆነ ነገር ሄደው ይላተማሉ። ቢተውት የማይጎዳውን ነገር እስበሱ በማይረባ ነገር ይጣሉና ይሰዳደባሉ። ሙስሊም መሰዳደብ አለበት? እስተ መደባደብም ይከዳል በማይረባው ነገር ማለት ነው። ሙስሊም ማዋረድ፣ መደብደብ፣ መስደብስ ሐላል ነው? ሙስተሐብ ነው? የት አለ? ስለዚህ ላይ መሱ ለልሙጠሃሩን የሚለው ዋናው ትርጉም መጀመሪያ ሙናቀሻ ነው የመጣው። ቁርአንን ሙሽሪኩል አረብ ተነዘለት ቢሸያጢን ይሉ ነበረ እና ሽዕሩን ካህነቱን እፍቲራ ይሉት ነበረ። ያንን ረድ ለማድረግ ነው አላህ ይሄን አያት ያወረደው ማለት ነው። እናንተ ሸይጣን ከየታባቱ አምግቶ ነው ቁርአንን ያህል ነገር የሚያመጣላችሁ? እሱ እርኩስ ነው፣ ለራሱ የተረገመ ነው። ተመሬት አምዘግዝጎ ተሰማዩ ጥሎታል አይደለም እንዴ? እንዴት አድርጎ ተለውሐል ማህፉዝ ቁርአን ቀርቶ ያመጣል? ይልቁንስ በዛ ፈንታ ሙጧሃር የሆኑት መላእክቶች ናቸው ያመጡት ሲል የዛሂርም የባጢልም ቆሻሻ የሌለባቸው መላእክቶች ናቸው ያመጡት ቁርአናቸውን እንጂ እሱም ደግሞ ምንጩ ረበል ዓለሚን ነው ብሎ ጉልጭ አረገ። ከዛ በኋላ አንተን ያ ቆሻሻ ነው ጎስቋላ ነው ለቁርአን አይመጥንም ካለ ለምን ያወርድልሃል? መጀመሪያ አንተን ከጉስቁልና ሊያወጣ ነው የላከልህ ማለት ነው። እና ባለህ መልኩ በምትችለው አቅም አክብረው፣ በማትችለው መልኩ ደግሞ አትጨነቅ ማለት ነው። ወቅት አለቀ። እሺ፣ ሰለላሁ ዐለይሂ ወሰለም አለ ነብይ። በሚቀጥለው ሳምንት ያው ዒድ እንደሚሆን ነው አይደል? ጁሙአ ዒድ እንደሚሆን ነው የሚገመተው። እሱ ብዙ ጊዜ ተብሏል። ሼህ አህመድ እሱን አንቱ እርሶ ብዙ ጊዜ ደስ ይለዎት ይመጣሉ፣ ደስ ይለዎት ይቀራሉ። ያመለጠዎትን ክለሳ ያድርጉብን። ያመለጠዎትን አይከልሱ። ብዙ ጊዜ ነው ናህኑ የሚለው ኢና የሚለው ለምንድነው በብዛት መልክ የሚናገረው? ለውነሻው የሚለው አንዘልና የሚለው በብዛት ለምንድነው የሚገልጠው የሚለው ብዙ ጊዜ አልተናገርኩም። ሁልጊዜ ማለት እናንተ እኮ እያደጋችሁ ልትሄዱ ነው። ሁልጊዜ ሁሉን ነገር መከለስ አለብኝ እንዴ? እና አላህ ይሄ አዘማ ይባላል። ሙዐዚመ ነፍስ ይላል። ይሄ በቀዋዒድና ተዕዚመ ነፍስ ሁልጊዜ ያለ ነገር ነው በኡስሉብ አልዓረብ በማንኛውም ሀገር፣ በእኛ ሀገር ራሱ ይሄ በጣም የታወቀ ኡስሉብ ነው። ሰዎች ትልቅ ሰው አንተ አይሉም ሀገራችን አይደለም እንዴ? እርሰው እንዲህ ብለው እናንተ እንዲህ ብላችሁ ነው የሚለው። ይሄ ራሱ ተዕዚመ ነፍስ የሚባለው የቋንቋ ስልት ነው ማለት ነው። ክብር ያለው ሰው መላንም ክብር ይጠብቃል። ስለዚህ አላህ Subhanahu Wa Ta'ala ራሱ አንድ ከመሆኑ ጋራ በብዛት መልክ ይገልጣል። እና ናህኑ ነዘልና ዚክራ ይላል። ለምሳሌ ቁርአን እንዲወርድ እሱ ጋራ የተባበራለ እንዴ? ኮሚቴ አለ እሱ ጋራ? እኛ ነን ያወረድነው ይላል ብዛት። ይሄ የሚያሳየው ተዕዚመ ነፍስ ነው እንጂ የአደድ ቁጥር አይደለምና ይሄን ደግሞ ብዙ ጊዜ ብለናል ነው። ዋናው ነገር አሁን ያው የሚቀጥለው ሳምንት ጁሙአ ዒድ እንደሚሆን ነው። ቅዳሜም ያው የዒዱ እንትን ስለማያልቅ ኢጃዛ ነው ማለት ነው የሚቀጥለው ሳምንት። ከዛ ወዲህ ያሉት ፕሮግራሞች ግን ይቀጥላሉ። የዛሬ ማታ ለምሳሌ መልሐማም አለን፣ ሪያዱ ሷሊሂን፣ ሐሙስም አለን። ሐሙስ ዕለት ይቆም አዳኛ እኛ እንወቅፋለን እንዴ? መንፋ ነው ውቅፉ። እሺ ይሁን፣ ከፈለጋችሁ ሐሙስም ይቅር። እሺ ዋናው ነገር ያው ሌላው የዋስታቡ ምናምኑ ይቀጥላል፣ ችግር የለውም። ምንም የለም። እየጦምንም አይደል እንደ ሐሙስ የምናስተምረው እስከ ዛሬ። አላየሃል ጥሩ ነው። ስንፍና ይወዳል ተማሪ ሁልጊዜ ኢጃዛ እና ይሄ ነው። አላህ Subhanahu Wa Ta'ala እንግዲህ በሰማነው ተጠቃሚ ያድርገን እያልን የዛሬው ደርስ ላይ ይጠቃለላል።
ሼክ ጥያቄ።
አልመስ ቢሙጀሰም፣ አልመስ ቢሙጀሰም ሐጃት ሙጀሰም ይሄ አሁን ላ የመሰሉ ሙጠህሩን አሁን በተፈሰረው ላይ ሙነዝ ተንዚል ምን ረቢል ዓለሚን ላ የመሰሉ ሙጠህሩን ሲል የመላኢከቱ ታለ ሙጀሰም ነገር ነው ቁርአኑ የወረደው። እንዴት ለመስ እንዴት ነው?
ማን ይሄን ቋንቋ እንደዛ አድርጎ የፈሰረልዎት? ሙጀሰም ገይረ ሙጀሰም ቁርአን የሚያመጣው ጅብሪል ሲያመጣ ቆይ ቆይ ቅድም ብለን ስንለው የቆየነውን እያፈረሱ ነው። ጅብሪል ይዞ ሲመጣ በቃል ነው የሚያመጣው እኮ። ጅብሪል ራሱ ነክቶታል አልነካውም በእጅ ብቻ አይደለም። ማንኛውም ነገር ቢሐሰቢህ ነው የሚተአበረው። ጅብሪል አላህ መልእክቱን ይነግረዋል። መልእክቱን በሐሳቡ ነው ይዞት የሚመጣው። በሐሳቡ በሱ ውስጥ ነው። በእጅ ተመንካት ይልቁንስ በውስጡ ተሸክሞት ነው የሚመጣው ማለት ነው። ስለዚህ አልነካውም ማለት ነው። ሙጀሰም የሆነ የሚለው የፈላሲፋዎች አባባል ነው። ይሄ አያሰድምና በቋንቋም ደረጃ ሙጀሰም ገይረ ሙጀሰም አይባልም። ማንኛውንም ነገር ቢሐሰቢህ ነካው ይባላል ማለት ነው።
ሼክ፣ ከዚህ የሄዱ እህቶች ደርሱን በዋትሳፕ እና በፌስቡክ ተከታትለን ያው አሁን ባወጣው ህግ መሰረት ወደ ሀገራችን በገባንበት ሰዓት ግማሾቹ ባላቸው እዛ አለ፣ ወንድማቸው እዛ አለ። አገር በገባንበት ሰዓት ዘመድ ያሉትን ያልሆኑትን ሰዎች ዘይሩ እየተባል አንዘይርም አጅነቢ በምንባልበት ሰዓት እናንተ አክራሪዎች እየተባል በሌላ አይነት መልኩ እየተፈረጅን ነው። እና ሼክ ለቤተሰቦቻችንም እዚህም ያሉ ቤተሰቦቻችንም እንዲያስጠነቅቁልን ቤተሰቦቻቸው ይህን ነገር አንድ ነገር በሉን። እውነት ሸሪያው የከልክሎን አይደለ እንዴ? ይህን ተጥቢቅ ለማድረግ አልቻልንም ሀገር ላይ ይላሉ እህቶች።
ይሄ ቆራጥነት ያስፈልጋል። ሰው ሁለት ወዶ አይሆንም። ይሉንታና ዲን አይሄድም ማለት ነው። አንዴ ዲን ነው ብሎ ያመነበትን ነገር አንድ ሰው በግል ዲኑ ማንም ሰው ሊያስገድደውም አይገባም። ያው ባለጌዎች ጣልቃ ለመግባት ይሞክራሉ። ቢሆንም የግል ዲንህ የራስህ አቋም እስካለ ድረስ ማንም ሰው ሊያስገድድህ አይችልም። አሰግዳለሁኝ ታላ አንድ ሰው አትስገድ ብሎ ሊያቆመው የሚችል የለም። ሌሎችም ትእዛዞች እንደዛው ናቸው ማለት ነው። ዚያራ የሚባለው ግን ዚያራ በተለምዶ መሳሳምና ያው በእጅ መጨባበጥ ካልሆነ ዚያራ አይመስለውም። ዚያራ ማለት ዘመድ መጠየቅ ማለት ነው አይደል እንዴ? ሄደ ዘመድ የሆኑትን ሰዎች ሰላም አለይኩም እንደምን አላችሁ ብለህ ማነጋገር የሚከለክል ነገር የለም። ግን አጅነቢ የሆኑ ሰዎች መሳሳም መተቃቀፍ አለባቸው የሚለውን አንቀላቅለው ማለት ነው። ያንን እንግዲህ ለይተው ባለማወቅ ካልሳምኩ በስተቀር የተዘየርኩ አይመስለኝም የሚል ካለ ዚያራ አልገባውም ማለት ነው። ለምሳሌ መካ ዚያራ እንሄዳለን፣ የፈለገ ቦታ ዚያራ እንሄዳለን። ዚያራ ግድ መሳሳምን አያመለክትም ማለት ነው፣ መጎብኘት ማለት ነው። አሁንም ጓደኛ መጥቶ እገሌ ልዘይር ይልሃል። ግድ መሳሳም አለበት እንዴ? በማንኛውም መልኩ ሰውየው የሚጎበኘውን ሄዶ መጎብኘት ነው ዚያራ ማለት፣ ጉብኝት ማለት ነው። ስለዚህ ሄደው ዘመድ የሆኑትን ሰዎች ሀቅ ያላቸውን ሰዎች እንደምን አላቸው ሰላም አለይኩም፣ መጀመሪያ እውቀት አስፈላጊ ነው። አቋምን ማሳወቅ አስፈላጊ ነው። እዚህም ሆነ እዛ አንድ ሰው ሙጠዋ ነኝ ዲኔን التزام ሆኛለሁ፣ እኔ ጋር የሚሄደው ዲኔ ነው፣ ነገ አላህ ፊት እጠየቅበታለሁ እስካልክ ድረስ አትፍረክረክ። አቋሚ ነው ታልክ ወላሂ ማንም ሰው ያከብርሃል። ውሸት እኔ የሚያወላውሉ ስለሚሆኑ ነው ማለት ነው። እኔ ዘመዶችን አውቃቸዋለሁኝ ባለሁበት ሁኔታ አሁን ብመጣ እኔ ሸርዑ የፈቀደውን ብቻ ሰው ነው የሚጨብጠው፣ ከዛ ውጭ ዲኔን ለእናንተ አሳልፌ አልሰጥም ብዬ አቋሜን የማላሳውቅበት ምን ምክንያት አለ? ይሄንን ካላደረክ በስተቀር የምትሉ ከሆነ ዲኑን ተውና እኛን ሳም እያላችሁኝ ነው። ይሄ ከሆነ ደግሞ ዘመድ አይደላችሁም የአላህን ትእዛዝ የምታስጥሱኝ ከሆነ ብለን አቋማችንን ግልጽ ብናረግ እንዲህ ብሎ አልኮ አቋምህ ታወቀ፣ ማንም ሰው አይቆጣም። ግን አናስረዳም። መጀመሪያ ልክ እንደተጠየፈ ሰው ትሉታለህ፣ እዛ ሞራሉ ይነካል ሰው ማለት ነው። ዲናችን እንደዚህ ነው፣ እኛ ያው ስላላወቅ ነው፣ አሁን እያወቅን መጣን።
ታዲያ እናንተ ብቻ ናችሁ እንደ ዲን ሌላው እስላም አይደለም እንደዚህ ያለው ሁሉ ነሸገል ያለው አይደለም እንደ ይልሃል። አው እሱን እኔ አላውቅም፣ እሱ ተተው እኔ ልተው ማለት ነው። እኔ ስለ ሰገሌ አይደለም። እሱም እውነት ይሄ ነገር ሐላል ነው ወይም ዋጅብ ነው የሚል ካለ ማስረጃ ያንጣ። ስለለመደው ሐላል መስሎታል፣ ያው እየቀጠለ ነው ያለው። እኔ ደግሞ እንደሱ ጀግና አይደለሁም፣ ጀሃነምን እፈራለሁኝና ጌታ የማይፈቅደውን ነገር አልሰራም ትለዋለህ ማለት ነው። ይሄን ታልክ ማንም ሰው ሊያስገድድ አይችልምና መጀመሪያ እንዲህ አይነት ማወላወል ውስጥ አንግባ። እርግጥ ነው አንዳንድ እዚህ ያሉ ደካማዎችም ዲን የሌላቸው እዛ ከዘመድ ሄዳችሁ እንዳትጣሉ ምን እንዳሉ የሚሉ የሚመክሩ አሉ። አላህ ጋር እንዳትጣሉስ አላህ ጋር መጣላት ቀላል ነው? አላህ ያዘዘህን ስትጥል ቀላል ነገር ነው? ስለዚህ እናሳውቅ፣ ለምን እንደማንጨብጣቸው ለምን እንደማንስማቸው እናስረዳቸው። ስንሄድ ሳይሆን እዚህም ሆነን በተለያየ አጋጣሚ አሁን እኛ ያው ዲን التزام እየሆነ ነው፣ ሐላልና ሐላል እየለየን ነው፣ እየተማርን ነው። ብንመጣ ካልሳማችሁን ካልጨበጣችሁም ብላችሁ ቅር እንዳይላችሁ፣ ይሄ የአላህ ትእዛዝ ነው። እዛ ሀገር በሙሉ ይኸው እናንተ ያው ባህሉ ከክርስቲያኑ ጋር የተዘበራረቀ ስለሆነ ያን ባህሉን ተከትለን ነው የምንሄደው እዛ ባለን። አሁን ግን እኛ ተባህል ወጥተን ትክክለኛው ዲናችንን ይዘን ነው የምንመጣው። ዲናችን ጋራ ዝምድናችንን ትቀበሉን ከሆነ ጀዛኩሙላሁ ኸይር፣ እናንተም ወንድሞቻችን ናችሁ። ዲናችሁን ጥላችሁን ቶሎ የምትሉን ከሆነ ዲናችንን ጥለን አንመጣም። ሂጅራ የሚሄደው ሰው ለምንድን ነው? ቤቱን፣ ልጁን፣ ቤተሰቡን ትቶ እኮ ሂጅራ ይሄድ የተባለው ዲንህን ላለማጣት ነው እንጂ ዲንህን ትተህ እንደ አካባቢው እንደ ካፊሩ እንደ ሙናፊቁ ከሆንክ እኮ ሀገርህን ትተህ የምትሄድበት ምክንያት የለም። ለዲንህ ስትል እኮ ነው ሂጅራ የመጣውና ስለዚህ ዲናችሁን ይዛችሁ እንዳትመጡ የሚሉ ካሉ ይሄን አስረዳቸው፣ አቋምህን ነው።
ኡድሂያ መቼ ነው የሚጀመረው? 3 ቀን 4 ቀን ድረስ ይቻላል በነጋታው እንደዚህ እያለው ወይስ እንዴት? ኡድሂያ።
ጥሩ፣ ይሄ ወቅታዊ ጥያቄ ነው፣ ዘገየ እንጂ ኡድሂያ ዋናው አሁን ያለነው እንግዲህ አሽረል ኡላ ሚን ዙልሂጃ ነው። ይሄ ወቅታዊ ማሳሰቢያ ነበረ፣ በኹጥባው ተነግሯል። ብዙ አረበኛ የምሰሙ እነዚህ ቀናቶች አናባክናቸው። አሁን ኢጃዛ ላይ ነን፣ ሁሉም የስራ ላይ አይደለም፣ የግል ስራ የተለያዩ ቢኖሩትም እነዚህ ቀናቶች በጣም ወርቃማ ቀናቶች ናቸውና ما من أيام العمل الصالح في خير وأفضل إلى الله من هذه العشر አሉ ረሱል عليه الصلاة والسلام። በማንኛውም በአመቱ ቀናት ውስጥ የአመቱ ቀናት ውስጥ 160 ምናምን ነው። በዛ ውስጥ ማንኛውም ስራ ሰርቶ ከሚገኘው አጅር የበለጠ የሚገኝበት ቢኖር እነዚህ የዙልሂጃ 10 ቀናት ናቸው አሉ። እና በእነሱ ሰርቶ የሚገኘው በሌላ ጊዜ ሰርቶ ማግኘት አይቻልም ሲሉ ወለል ጂሃዱ ያ ረሱላህ አሏቸው። የጂሃድ ደረጃ ያውቁ ነበርና ያው ሰናሙል ኢስላም ስለሆነ ወለል ጂሃዱ ፊ ሰቢልላህ ኢላ ረጁላን ኸረጀ ቢማሊሂ ወነፍሲሂ ፈለም يعد من ذلك بشيء አሉ። እና ጂሃድ እንኳን የወጡ ሸሂድ የሆነው እንኳን ቢሆን በእነዚህ ቀናቶች ዒባዳ አድርጎ ከሚገኘው የበለጠ አይደለም አሉ። ምናልባት ከነሱ መካከል ለየት ያለ ሙጃሂድ ካልሆነ በስተቀር እሱ ምንድነው ያለ ንብረቱን ለሙጃሂዶቹ ስንቅ፣ ትጥቅ፣ መሳሪያ ምናምን ገዝቶ ንብረቱን በሙሉ ይዞ ነፍሱንም ይዞ ሄደና ይዞ ሄደውን ሁሉ እዛው ሰዋ፣ ራሱም ሞተ፣ የወጣውም ገንዘብ እዛው ወጥቶ ቀረ። ያ ከሆነ ሁሉን ነገር ለአላህ ስለሰጠ ያስተረፈው ነገር የለም፣ እሱ ማንም አይወዳደረውም አሉ። ግን ከዛ የተወሰነች አትርፎ ከመጣ ወይ ነፍሱ ድኖ ቆስሎ እንኳን ከመጣ ያቺ እዚህ ጋር ይወዳደር ማለት ነው። ይሄ ምንድነው የሚሰራው በእነዚህ ቀናቶች? በእነዚህ 10 ቀናቶች ውስጥ የሚሰራው ምንድነው? የታወቀ ያው ሐጅ አላህ የወፈቀው ሐጅ የታወቀ ነገር ነው ማለት ነው። ዑምራም አብሮ እንደዛው። ግን እኛ ሐጅ አልሄድነውም የምንሰራውና የምናገኘው ነገር ነው፣ የምንወዳደርበት ነገር ነው ማለት ነው። ይሄ ደግሞ አዲስ ነገር አይደለም፣ ተራ ነገር እስከዛሬ የምንለው ነገር ነው። እና ምን ያድርጉ በሚለው እዛው ሐዲስ ላይ አያይዘው ምን አደረጉ? فلتكثروا سبحان الله والحمد لله ولا اله الا الله والله اكبر። አዲ ነገር ይሄንን ቃል ወሬ ከመፍጨት በሆነ አመጣው ወሰደው ከማለት ፌስቡክ ምናምን የማይረባ ወሬ ተምንጎረጉር ሱብሃንአላህ እንበል በብዛት። እንደገና ተክቢራ ልክ ትናንት ወዲያ ተጀመረ ጀምሮ ዙልሂጃ ሙጥለቅ የሆነ ተክቢራ መሽሩዕ ነው ሁሉ ጊዜ። ሶላት ጋራ ተቆራኝተው የሚመጡት 9ኛው ቀን ነው የሚጀምረው።
አሁን ግን አዲ ተክቢር አለ። ትዝ ሲል ዝም ብለህ አላሁ አክበር አላሁ አክበር አላሁ አክበር ትላለህ። ይሄ ነው ትልቅ ስራ ማለት ነው። ሱብሃንአላህ ትላለህ፣ ወልሐምዱሊላህ ትላለህ፣ ወላሁ አክበር ትላለህ። እንደዚህ ትጾማለህ። ጾም አላህ ተወፈቀህ ቢያንስ ዘጠነኛዋ ቀን በጣም ትልቅ ቀን ናት። ተረመዳን ቀጥሎ ቦታ ያላት ጾም እሷ ናት ማለት ነው። ስለዚህ ያቺ ቀን እኔ አርጁ من الله ان تكفر السنه الماضيه والمقبله እና ይችን ዘጠነኛ ቀን የጦመ በአረፋ ያለፈውን አመትና የሚመጣውን አመት ወንጀል እንደሚማር ተስፋ ይደረጋል አሉ። ሱብሃንአላህ። በአንድ ቀን ጦም ቤት ቁጭ ብለህ የሁለት አመት ወንጀል የምትማርበት ሁኔታ አለ። ይሄም ያልፋቸው አሉ። አለመታደል ነው። አንድ ቀን ዘጠነኛዋን ቀን ጦመህ የሁለት አመት ወንጀል ትማራለህ ማለት ነው። ይሄንን ታደርጋለህ። ከዛ ጋር ተያይዞ ያው ተክቢራው ደግሞ ከዘጠነኛው ቀን ጀምሮ እስከ 13ኛው መደበኛ ተክቢራ አለ። በአምስት ወቅት ሶላት በኋላ የምታረገው ያም እንደዛው ማለት ነው። ከዛ ሌሎቹ ስራዎች አሉ። ማንኛውም በአዲ ቀን የምሰራቸው በአዲ ቀን እንደሚሰራው አይደለም አጅራቸው ማለት ነው። ሶላቱም ይጨምራል፣ ሱና ሶላት ጨምረህ ስገድ፣ ዱዓውም ይጨምራል፣ ዚክሩም ይጨምራል፣ ቲላወተል ቁርአንም ይጨምራል፣ ዚያረተ ቢረል ዋሊደይንም ሁሉም ነገር በርሰንቱ ይጨምራል ማለት ነው በእነዚህ ቀናቶች። እና ስራው አዲስ ስራ የለም፣ ግን ለቀኑ ክብር ሲል አላህ Subhanahu Wa Ta'ala ዋጋውን ጨምሮበታል ማለት ነው። እነዚህ እንዳያመልጡን በዋዛ ፈዛዛ ነው። ከነዛ እንግዲህ ለየት ያለው ሌላው አሁን በጥያቄ ያነሳው ኡድሂያው ነው ማለት ነው። ኡድሂያ የነብዩላህ ኢብራሂም ሱና ነው። ትልቅ ታሪክ አለው ታውቃላችሁ። ልጃቸውን እንዲያርዱ አላህ ፈተና አዟቸው በመጨረሻ ላይ ያርዱ ሲሞክሩ ፈደናሁ ቢذبح عظيم አለ አላህ። እና ጧአቸውን አየና መስማማታቸውን ካረጋገጠ በኋላ የብርቅ ልጃቸውን ሊያርዱ ገዘገዙ፣ ቢላዋ እንዳይቆርጥ አደረገ። ከዛ ሽልማት መጣላቸው። በአየር ላይ ቀንዱ የተቆላመመ ሙክት በግ ጅብሪል ይዞ መጣና ይሄው በሱ ፈንታ ይሄንን ረድና ልጁን ልቀቅ ተብለሃል እና ቀዲ ሰደቅተ ሩእያ አላቸው። በምናም ነው ደግሞ እኮ ያዘዛቸው። በምናም ያዘዝኩህ እንኳን ትእዛዝ በገሃድ እንኳን ሳላዝህ ያች እንኳን ሳትቀር የውድ ልጁን ደግሞ በስተርጅና የወለደውን ለአላህ ብሎ ሊያርድ በመሞከሩ አላህ ለማንም አድርጎት የማያውቅ ልዩ ሽልማት ይዞ መጣለት። የመጀመሪያ የኡድሂያ እንግዲህ ሱና መነሻው እዛ ላይ ነው። ነብዩላህ ኢብራሂም ያው ሚና ላይ ያበጋቸውን አርደው ልጃቸውን በሰላም አትርፈው ተመለሱ። ያንን እንግዲህ ሱነቱ ኢብራሂምን እስከ ቂያማ ቀን እንዳይቋረጥ ብሎ አላህ ለኡመተ الاسلام ሸርዕ አደረገው ማለት ነው። እና ነብዩም አለይሂ ሰላቱ ወሰላም በየአመቱ የማይተውት ጥብቅ የሆነ ሱና ነበረ፣ ያርዱ ነበረ ማለት ነው። እና አጅሩ በተመለከተ በጠጉሩ ልክ ነው ሐሰናቱ አሉ። አንድ በግ ጠጉር ስንት ሚሊዮን ነው ቆጥረህ ትዘልቀዋለህ? በዛ ልክ ታገኝበታለህ። ግፋ ቢል 300 400 ሪያል ብታወጣ ነው። በበግ ጠጉር ልክ ሐሰናት የሚመጣልህ ከሆነ ስጋህንም በልተህ ምን አይነት እንትን ነው ጅል ነው ይሄንን የማያረግ ሰው ማለት ነው። የሌለው መቼም እንግዲህ ግድ አይባልም፣ ዋጅብ ግዴታ አይደለም። ያለው ግን ቸል የሚባል ነገር አይደለም። ስለዚህ የሚታረድበት ቀኑን ብቻ ነው ሻህ አብደላ የጠየቀው፣ ሌላውን ሳይሆን እኔ ዝም ብዬ ነው። ስለዚህ የሚታረድበት ቀን የመጀመሪያው ተሶላተል ዒድ ምላሽ ነው የሚጀምረው። ሶላተል ዒድ በፊት ካረዳችሁ ደግሞ አይቆጠርም። ልብ በሉ። ሻቱ ከሻቱ ለህሚን አሉ። አንድ ሰሃቢ እንደዚሁ ሰምቶ ፈዳኢሉን መርቅኖ አስቀድሞ ተረፈደ፣ ሁሉም በየቤቱ ስለሚያርድ ሰው ስጋ ተጠገበና ተገለማው በኋላ ይሆንብኛል፣ መጀመሪያ ሰው በጉጉት እንዲበላልኝ ብሎ አስቀድሞ ተሶላት በፊት አረደ፣ ፈጅር ሰግዶ ማለት ነው። እና ኋላ ተሶላት በኋላ አሁን እኛ ጋር ዒዳችሁን ሰገዳችሁ ካሁን በኋላ ኡድሂያችሁን ማረድ ትችላላችሁ ስለ እኔማ አርጄ አብስሌ በልቼ ነው የመጣሁት አለ። ኧረ አንተ ማሻት ከሻት الحميና አለ። ደግ ስጋ በልተሃል እንጂ ቁርባንማ አይቆጠርልህም ማለት። ታዲያ ምን ይብቃኛል? እንደገና ማረድ ያለብህ እንደገና ሌላ ጠቦት ፈልጎ አረደ ማለት ነው። ስለዚህ መጀመሪያ የሚታረድበት ብዙ ጊዜ በሀገራችን በተለምዶ ለምሳሌ ፍሪዳ ይታረዳል። ምስኪኖችም ተረባርበው አንድ በሬ ምናምን በጋራ የሰፈሩ ሰው ያርዳል። ግን የሚያርዱት አንዳንዶቹ ሳያውቁ ነገ ኢድ ሲሆን ዛሬ ነው። አየው ከሳራ ቁርባን እንዳይሆንላቸው ስጋ መብላታቸው ጥሩ ነው፣ ግን ዛሬ ያርዳሉ። ወይም ደግሞ ማልዳ ዝንብ ምናምን እንዳይወረው ይባልና ገና ፈጅር ያርዱታል ማለት ነው። ተሶላተል ዒድ በኋላ ነው የሚጀምረው ማረዱ። ከዛ ጀምሮ ግን እስከ መቼ ይቀጥላል? አያመ ተሽሪቅ እስከሚያልቅ ድረስ 3 ቀን ድረስ ማረድ ትችላለህ። ምክንያቱም ሰው አይሞላለትም በተለያየ ምክንያት ዛሬ ካልቻልክ ነገ ከነገ ወዲያ እያልክ። አውላው ግን የሚመረጠው ነብዩም በተግባር የሚያርዱት በዒዱ ቀን ነው። ተዒድ ሶላት በኋላ በዒዱ ቀን የሚሆነው ይመረጣል። ካልቻልክ ግን በነገታውም በሁለተኛውም በሶስተኛውም ማረድ ትችላለህ ነው።
አራት ሆኑ ማለት ነው። ከዒዱ ጋር 4 ቀን ሆኑ ማለት ነው።
አዎ አያመ ተሽሪቅ እስካለ ማረድ ይቻላል።
ጥያቄ አንድ ልጅ ነበረች፣ መካ ነው ያለችው። ባሏ እንደ አጋጣሚ ተያዘ። አሁን ያለችው መካ ነው። አንድ ልጅ ነበረች፣ መካ ነው ያለችው። ባሏ እንደ አጋጣሚ አሁን ተያዘ። አሁን እና ሀጅ ማድረግ እችላለሁ እያለ ነው፣ መካ ነበር ያለው።
መካ ኗሪ ከሆነ ባጭሩ ትችላለች። ባሏም ካለ አለ፣ ከሌለም መካ የሚኖር ሰው ሰፈር ስለሌለባት ተረጅም አገር ጉዞ ማድረግ ነው። መሲረተ የውም ወለይል የሚሆን ከሆነ ያለ መህረም አትሄድ የተባለው ከውጭ የሚመጣ ነው። ኑሮዋ መካ ከሆነ ማድረግ ትችላለች ጎረቤቶቿ ጋር።
አዎ፣ ቤታችን የኢጃዛ ቤታችን እንኳ በራሳችን ወጣ ብለን በእግራችን ሄደን ነው ኡምራ ያደረግነው አለች። ኢጃዛ ቤታችን ከባሌ ጋር ተነስተን በመኪና ሳይሆን በእግራችን ሄደን ነው ኡምራ ያደረግነው።
እኮ መካ አካባቢ ከሆነ ይቻላል እያልኩ ነው።
ሸርጡስ የኡዱህያ ሸርጥ ጥፍር መቁረጥ ምናምን ምናምን ይባላል።
አሁን ኡድሂያ ለማረድ ያሰቡ ሰዎች ቤታቸው ኡድሂያ ለማረድ ያሰባችሁ ጥፍር መቁረጥ የለም እስከምታርዱ ድረስ፣ ጠጉር መላጨት የለም። ይችን መጠበቅ አለባችሁ ማለት ነው። እስከዛሬ በአጋጣሚ ጥፍሩ አድጎበት ከሆነ አይቆረጥም። ኡድሂያ ለማረድ ያቀደ ሰው ማለት ነው እስከሚያርድ ድረስ እስከሚያርድ።
ከዚህ ብር ልኬ በአካል ማስተላለፍ ይችላል?
አዎ ይቻላል።
ኡስታዝ አሰጣጡ እንዴት ነው?
እስከ ሀገር ድረስ ተሚልኩ ለኛ ቢሰጡ
ተሳስቶ የቆረጠስ?
ተሳስቶ ችግር የለም። ረስቶ ተሳስቶ ከሆነ ችግር የለም።
አሰጣጡ እንዴት ነው? ቆርጦ መስጠት ነው ወይስ ደግሞ ምስኪንን ጠርቶ ማብላት?
ሁሉንም የቻለው ዋናው ለአላህ ብሎ ማረዱ ነው ዋናው። ከዛ በኋላ ጎረቤት
ወዲያው ወዲያው እንደዛ አይነት ጥያቄ እንዳታሳልፍ ግዴታ አስከትል።
Yes.
ምን አገባኝ እኔ አብዱላ አንቺ ምን ቁጥር ስንት ላይ ነው ያቆመው ዛሬ?
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።